ኢየሱስ ክርስቶስ ጌታ ነው። አሁን ወዳጆቼ ጦርነታችን ከስጋና ከደም ጋር አይደለም። ምክንያት የሚፈጥረውን መንፈስ መምታት ነው። አሜን ነው ወይ? አዎ። ይሄ ደግሞ በትክክል ሰዎች ነፃ ወጥተው ወደ እግዚአብሔር ፕሮግራም እንዲመጡ ያደርጋቸዋል። Last week እንደተነጋገርን መፈታትን ማወቅ ብለን ተነጋግረን ነበረ። አያችሁ፣ አንዳንድ ነፃነቶቻችሁ ይፈቀዱላችኋል። ሱቅ መሄድ ይፈቀድላችኋል፣ ዳቦ መብላት፣ mortgage መክፈል ምና የእግዚአብሔርን ፕሮግራም ግን እንድትኖሩ አይፈቀድላችሁም። ነፃነታችሁ ለእግዚአብሔር ፕሮግራም ካልሆነ ነፃ አልወጣችሁም ማለት ነው። የእግዚአብሔርን ፕሮግራም ለመኖር ነው የተፈለጋችሁት። አሜን ነው ወይ? የእግዚአብሔር ፕሮግራም ደግሞ በእንደዚህ ባለ እውነት ውስጥ የሚለቀቁ ናቸው። አሜን ነው ወይ? የሚለቀቁ በጸሎት ውስጥ በእግዚአብሔር ቃል እውነት ውስጥ የሚመጡ ናቸው። ሃሌሉያ! እግዚአብሔር ለዚህ ነፃ አውጥቷቸዋል። ሃሌሉያ! ይኸውላችሁ በህይወታችሁ ሰይጣንን እስካልፈቀዳችሁለት ድረስ ነው የምላችሁ፣ ምንም ነገር በእናንተ ህይወት ማድረግ አይችልም። ፈንታ አትስጡት ነው የተባለው፣ ፈንታ ለመስጠት ነው። አንዳንድ የሚሰሟችሁን ስሜቶች ከተለያዩ ነገሮች ጋር ማገናኘት ብቻ ሳይሆን በኢየሱስ ስም መፍትሄ ለመስጠት የሆነውን እርምጃ መራመድ ውጤት የምታመጡበት ድርጊት ነው። እግዚአብሔር በምድር ላይ ከሰጠን ጠንካራ ኃይላችን መካከል የኢየሱስ ክርስቶስ ስም ነው። እስቲ አሜን በሉ። የኢየሱስ ስም ነው። አሜን ነው ወይ? አማኝ ያልተጠቀመበት ነው የምላችሁ። አማኝ ያልተጠቀመበት ጉልበቱ የኢየሱስ ስም ነው። ይሄ የአዋጅ ጸሎታችሁ ነገራችሁን ይለውጧል ነው የምላችሁ። ይሄ ይለውጧል ነው እኮ የምላችሁ። እናንተ testimony ናችሁ፣ ለኔ testimony ናችሁ እኮ ነው የምላችሁ። ልቀቅ ካል አንዳንዱ ይመጣል፣ ምልክት እንዲሆኑ ይመጣል። ከምሬ ነው የምላችሁ። ኢየሱስ ጌታ ነው። የኢየሱስ ስም እውነት ነው። ሃሌሉያ። የኢየሱስ ስም ነፃ ያወጣል። ሃሌሉያ። ሁሉን ነገር ነፃ ያወጣል። ሃሌሉያ። ነገራችሁን ወደ እግዚአብሔር ሐሳብ ያመጣል። አሜን ነው ወይ? ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ጌታ ነው። አንዳንዴ ዝም ብለን ነገሮች shape በተደረጉበት መንገድ ብቻ ለማድረግ ከወሰንን ለነፃነታችሁ የተሰጡን የእግዚአብሔር ዲሲፕሊኖች ነው፣ spiritual discipline ኦቹን practice ማድረግ ካልጀመርን አንዳንዶች በስርዓት ነው የሚኖሩት። ምክንያቶቻችሁ ብዙ የሆነና ለመንፈሳዊ ነገር የማትበቁ ትሆናላችሁ። ለሁላችን የተሰጠን ነፃነት በክርስቶስ ኢየሱስ ነው። የሁላችን ነፃነት ደግሞ የሚጠበቀው በራሱ በኢየሱስ ክርስቶስ ነው። የተቀበላችሁበት ብቻ ሳይሆን የሚጠበቅበት ነፃነታችሁ በኢየሱስ ስም ነው። ሰይጣን በተለያየ መንገድ እድል እንዲያገኝ ስለ ራሳችሁ negative በማውራት ይችላል። ስለ ሰው negative ሐሜት፣ የተለያየ access የሚያገኝበት እድል አትፍጠሩለት። ብዙ ሰው ከተገናኘ ስለ ኢየሱስ ለማውራት ነው መገናኘት ያለበት። ከተገናኘ ለመጸለይ ነው መገናኘት ያለበት። ሰው ስብሰባ ሁሉ ሐሜት የበዛበት ሆኗል። አሁን access ያገኛል፣ አእምሮ ያቆሽሻል፣ ህሊና በመንገድ ላይ ኑሮ ይይዛል። በቃ እናንተ የትልቅ ስም የተሰጣችሁ ናችሁ። ከዚህ ያነሰ እንድትጫወቱ አልተፈቀደላችሁ። አሜን ነው ወይ? በቃ ወሬ ለባለቤቱ እንዲያ ሐሜት ነው የምላችሁ። ሰው ከጸሎት ላነሰ ነገር ይሰበሰባል። ከእግዚአብሔር ቃል ላነሰ ነገር ይሰበሰባል። ለተራ ነገር ነው የምላችሁ። እናንተ ለዚህ አልተጠራችሁም። አልተጠራሁም በሉ እስቲ። ለዚህ አልተጠራችሁም ወገኖች። እግዚአብሔር ደግሞ ለዚህ ከተማ የመጣበት ጊዜ በእርግጥ እንደደረሰ አውቄያለሁ። በቃ ለዚህ ነው ይሄ ሰዎች ወደ እግዚአብሔር ፕሮግራም እንዲመጡ እግዚአብሔር ያመጣው season ነው። ሰዎች deliver መደረግ አለባቸው ብሎኛል። እኔ ከህዝቤ መንገድ ላይ እንቅፋትን አንሳ ብሎኛል። በቃ ይሄንን ብሎኛል ነው የምላችሁ። ስለዚህ እየተቃወምን ነው የምላችሁ። እየተቃወምን እግዚአብሔር በሙላት በመካከላችን እስኪመጣ ድረስ እንጸልያለን። አሜን ነው ወይ? አዎ፣ እየተቃወምን እያፈረስን እግዚአብሔር የሰጠን ጉልበታም ስም ስላለ ነው የምላችሁ። ሃሌሉያ። ስለዚህ አንዳንዴ አዚ ምናምን ሲሰማችሁ no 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 በሉት። አሜን። በኢየሱስ ስም ሂድ በሉት ይሄዳል። አሜን ነው ወይ? ሌላ የማያስፈልገው አንድ ስም ይበቃዋል። አሜን ነው ወይ? አንድ ስም ይበቃዋል ጨለማ። ሃሌሉያ። ክብር ሁሉ ለጌታ ለኢየሱስ ይሁን። ዛሬ ደግሞ እንደገና በውስጥ ያለ አንድ ሀሳብ አለ። እንግዲህ ጊዜው ከበቃኝ የተወሰኑ ነገሮችን ለመንካት እሞክራለሁኝ።
ወይ አንዱን ሀሳብ ዘልዬ እዛ ሀሳብ ላይ መምጣት እንዳለብኝ እያስተማርኩ እያደረግኩት ይገባኛል፣ በዚህ መንገድ ውስጥ ማለት ነው። እንግዲህ በኦንላይንም ያላችሁ ቅዱሳን እናንተንም ሰላም እላለሁ። እንግዲህ ልክ እንዳልነው ነው። ለእናንተም አሁን የተናገርነው የኢየሱስ ስም ነፃ የሚያወጣ ስም ነው። ሰዎች የሚለቀቁበት የሚፈቱበት ስም ነውና ይሄንን በኑሯችሁ በልጆቻችሁ ላይ እንድታውጁ encourage አደርጋችኋለሁ። ስትችሉ ደግሞ ብቅ በሉ፣ ብቅ በሉና የጌታን ነገር እንካፈላለን። እግዚአብሔር አምላክ የተባረከ ይሁን። ሐዋርያ ሥራ ምዕራፍ 17 ነው። 16 last week ስንጨርስ መፈታትን ማወቅ ብለን እነ ጳውሎስ ከእስር ቤት የተፈቱበትን ነገር አንስተን ነው የተነጋገርነው። መፈታትን ማወቅ ብለን የተለያዩ እስራቶች አሉ። እስራትን ስንተረጉም ምን ብለን ያልነው? ፍላጎትን ለመኖር አቅም ማጣት ነው ብለናል። ብዙ ሰዎች ይፈልጋሉ፣ ይመኛሉ፣ ግን አቅም የላቸውም። እና አቅም የሌላቸው ለምንድን ነው ካልን የአንደኛው የእስራት ባህሪ እንዳትፈልጉ ማድረግ ሳይሆን እንዳትችሉ ማድረግ ነው። ስለዚህ አንዳንድ ትንንሽ ነፃነት የሚመስሉ ነገሮች ሁሉ ሌላ ትልቅ እስራት ናቸው ብለናል። እነዛ እስራቶች በትክክል የምትፈልጉትን ለመኖር ካልረዳችሁ፣ ለመጸለይ ፈልጋችሁ መጸለይ ካልቻላችሁ፣ ለመውደድ ፈልጋችሁ ለመማር፣ መንፈሳዊ ነገር ለመለማመድ፣ የጌታን ፕሮግራም ለመኖር ፈልጋችሁ በየትኛውም አቅጣጫ ያንን አቅም ከወሰደባችሁ እስራት basically ሁለት እጅ እንደዚህ ጥፍንቅ ማለት ሳይሆን የጌታን ፈቃድ ለመኖር መከልከል ነው። ስለዚህ ይሄንን ነገር ስታስቡ መፈታት ቢሆን መታሰር በዚህ ትርጉም ውስጥ እንድታዩት ነው የምፈልገው። ስለዚህ ታስራችኋል ወይ ተፈታችኋል የሚለውን ነገር የጌታን ፈቃድ ለመኖር አቅም አላችሁ ወይ ነው መልሱ። የጌታን ፈቃድ። አንዳንድ ሰው የጌታን ፈቃድ እንዲኖር ብቻ ይከለከላል። ሌሎች ነገሮች ሁሉ ይለቀቁለታል። ኑሮ ይለቀቅለታል። መውጣት መግባት፣ መኪና መንዳት፣ ቤት መግዛት ይፈቀድለትና ግን በሱ በሰውየው ላይ ያለው ፕሮግራም ግን እንዳይከናወን ይከለክለዋል። በጣም ብዙ ሰዎች እስራታቸው የቱ ጋር እንደሆነ ስለማያውቁ መፈታታቸውን እንኳን demand አያደርጉም። ተፈታ ስትሉት ባለፈው ልክ እንዳልናችሁ እውነት አርነት ያወጣል ያላቸው የትኛው እውነት ሲላቸው እኛ የአብርሃም ልጆች ነን አላለም። እኔ ኢየሱስ መሆኔን ማወቅና እናንተ እንደታሰራችሁ እኔ እንደማስፈልጋችሁ ማወቅ ነው ያለው። ስለዚህ አንዳንድ ሰዎች መታሰራቸውንም እንኳን ስለማያውቁ መፈታታቸውን demand አያደርጉም። መፈታታችሁ እውነት የሆነው የጌታን ፕሮግራም ለመኖር ከተለቀቃችሁ ብቻ ነው። አሁን በኑሮዬ ምንም ችግር የለብኝም፣ ልክ እንደነዛ ሰዎች እኛ ከዘራችን የአብርሃም ዘር ነን፣ ምን ጎሎብናል? አንተ ደግሞ ከየት መጥተህ ነው ነፃ ውጡ የምትለን ነው ያለው። ነፃ ውጡ ያልኳችሁ ብሎ ሲናገር ኃጢአትን የሚያደርግ የኃጢአት ባሪያ ነው። እንደውም እናንተ የኃጢአት ብቻ ሳይሆን የዲያብሎስ ልጆች። ስለዚህ በዚህ definition ነው ህይወት መታየት ያለበት። የትኛውም ነገር እያደረጋችሁ በኃጢአት ልምምድ ውስጥ ካላችሁ መጽሐፍ የኃጢአት ባሪያ ነው የሚለው። ስለዚህ የጌታን ነገር እንዳትኖሩ የከለከላችሁ ነገር ነው እስራት የሚባለው። ስለዚህ እኔ ነፃ ነው፣ ኑሮዬ አሪፍ ነው፣ ጥሩ career አለኝ፣ ስራ እሰራለሁኝ፣ የተወሰነ ነገር አደርጋለሁ ብላችሁ የጌታን ነገር ግን ለመኖር ስታስቡ የሚከለክላችሁ ነገር ካለ ወዳጆቼ የአጋንንት ትልቁ ፕሮግራሙ እንዳትበሉ እንዳትጠጡ ማድረግ ሳይሆን የእግዚአብሔርን እውነት እንዳታደርጉ ማድረግ ነው። Church መምጣት ስትፈልጉ ሲከለክል ማለት ነው። መጸለይ ስትፈልጉ ሲከለክል፣ መጽሐፍ ለማንበብ ስትፈልጉ የእግዚአብሔርን ቃል ሲከለክል፣ ይሄ ልቀቀኝ የሚባል የአጋንንት እስራት ነው ነው የምላችሁ። ተጽዕኖ ነው፣ ተጽዕኖ ነው ነው የምላችሁ። ለዚህ መፈታት ምን ብለናል? አቅምን ለመኖር ወይም ደግሞ ሀሳብን ለመኖር የጌታን ፈቃድ ለመኖር አቅም ማጣት ነው ብለናል። ስለዚህ የእውቀት እስራት አለ ብለናል። የጥበብና የኃይል እስራት ብለን ሶስት ነገሮችን አይተናል። ሰው በእውቀት ሲታሰር ነገሮችን የሚተረጉምበት ብርሃን የእግዚአብሔር አይሆንም ነው። ስለዚህ እግዚአብሔር ደስታን በተረጎመበት እሱ ደስታ አይተረጉምም። የሚገለውን ነገር ደስታ ብሎ ይተረጉማል። ደስ እንሰኝ ስትለው ምሳሌ 7 ላይ አይታችኋል። ደስ ለመሰኘት ሰውየው ያሰበው ዝሙት ነው። አንዳንድ ሰዎች ትልቅ የሚመስላቸው ከጌታ against የሆነ ነገር እያደረጉ ነው። በቃ ለነሱ success እግዚአብሔር ምንም ቢሰማው ምንም ቢያስብ እነሱ የፈለጉት ነገር መሆኑ ነው። ስለዚህ ሰይጣን ሁል ጊዜ በእውቀት ሲያስራችሁ የሚያስራችሁ ህይወታችሁን በእግዚአብሔር ብርሃን እንዳትተረጉሙ ማድረግ ነው። ሰማችሁኝ? ሰይጣን በእውቀት አሰራችሁ ማለት ነገሮችን እግዚአብሔር በሚያውቅበት እውቀት እንዳታውቁ ማድረግ ነው። እግዚአብሔር ይገላል የሚለውን ነገር እናንተ ደስ ይላል ብላችሁ እንድታስቡ ያደርጋል። ለምሳሌ ሔዋንንም ማንሳት እንችላለን። ሔዋን ያንን ዛፍ የቀጠፈችበት ወዲያው የጨለማ እስራት አይደለም እውቀቱ ገብቶባት ነው። ይገላል ብላ የምትመለከተውን ያንን ገዳይ ገዳይ ዛፍ ምን ብላ እንድታስብ አደረጋት? አሪፍ ነው ለጥበብ ብላ እንድታስብ አደረጋት። አንዳንድ ሰዎች የጌታ ነገር የሚለወጥባቸው መንፈሳዊ በሚመስሉ ቋንቋዎች ነው። እንትና እያደረገው ብሎ ኃጢአት ማድረግ መለማመድ አይቻልም። ሐሜት ሁልጊዜ ኃጢአት ነው ነው የምላችሁ። በቃ አለቀ። ሐሜት ሁሌ ኃጢአት ነው። ክፉ ወሬ ሁል ጊዜ ኃጢአት ነው። ሐሜት እንደዛ ነው ነው የምላችሁ። ስርቆት ሁሌ ኃጢአት ነው። እግዚአብሔርን አለመታዘዝ ሁል ጊዜ ነው። ማንም ሰው practice ሊያደርገው ይችላል። አንተ ስታደርገውና ሌላ ሲያደርገው ለዛ ስህተት ለዛ እውነት ሊሆን አይችልም። ስለዚህ ሰይጣን እውቀታችሁን distort የሚያደርግበት ቴክኒክ አለው ነው የሚለው፣ scheme ነው የሚለው። የዳቢሎስን ምን ሽንገላ፣ ሽንገላ ማለት እውነት የተቀባ ውሸት ማለት ነው። ውሸት ነው ግን እውነት ከላዩ ይቀባል። ስለዚህ በእውቀት ሲያሳስት ሰው የእውቀት እስራት ይኖርበታል ብለናል። የኃይል እስራት ለመውለድ ጊዜው ነው ተብሎ ኃይል የለም የተባለበት፣ የነገሮች ሙላት የነገሮች ጊዜ ደርሶ ነገሩን ለማድረግ practical ለማድረግ አቅም ማጣት ብለን ተነጋግረናል። መለቀቅን ምዕራፍ 16 ሲፈታው ምን ብሎ ነው የፈታው? ሄዱ የሚል ነው። መለቀቅ ድርጊት ያለበት እንቅስቃሴ ያለበት ነው። ምዕራፍ 16 ሄዱ የሚለው ወዴት ነው ነው? ሄዱ ይልና ምዕራፍ 17 ላይ ወደ ተሰሎንቄ እንደሄዱ ይነግረናል። ቁጥር 9 ቁጥሮችን አነብና ጥቂት ሀሳቦችን እንነጋገራለን። ዛሬ እግዚአብሔር ይጠቅማቸዋል እርግጠኛ ስለሆንኩ ነው። በአንፊጶልና በአጵሎንያም ካለፉ በኋላ ወደ ተሰሎንቄ መጡ። በዚያም የአይሁድ ምኩራብ ነበር። ጳውሎስ እንደ ልማዱ ወደ እነርሱ ገባ። 3 ሰንበት ያክል ከእነርሱ ጋር ከመጽሐፍ እየጠቀሰ ይናገር ነበረ። ሲተረጉምም ክርስቶስ መከራ እንዲቀበል ከሙታን እንዲነሳ ይገባው ዘንድ እያስረዳ፣ ይህ እኔ የምሰብክላችሁ ኢየሱስ እርሱ ክርስቶስ ነው ይል ነበር። ከእነርሱም አንዳንዶች ተረድተው ከሚያመልኩም ከግሪክ ሰዎች ብዙ ከከበሩም ሴቶች ጥቂት ያይደሉ ከጳውሎስና ከሲላስ ጋር ተባበሩ። አይሁድ ግን ቀንተው ከሥራ ፈቶች ክፉ ሰዎችን አመጡ። ሕዝብንም ሰብስበው ከተማውን አወኩ። ወደ ሕዝብም ያወጧቸው ዘንድ ፈልገው ወደ ኢያሶን ቤት ቀረቡ። ባላገኟቸውም ጊዜ ኢያሶንና ከወንድሞች አንዳንዶችን ወደ ከተማ አለቆች ጎትተው ዓለምን ያወኩ እነዚህ ወደዚህ ደግሞ መጥተዋል፣ ኢያሶንም ተቀብሏቸዋል። እነዚህ ሁሉ ኢየሱስ የሚሉትን ሌላ ንጉሥ አለ እያሉ የቄሳርን ትእዛዝ ይቃወማሉ ብለው ጮሁ። ሕዝብና የከተማው አለቆች ይህን ነገር በሰሙ ጊዜ ታወኩ። ከኢያሶንና ከሌሎች ዋስ ተቀብለው ለቀቋቸው ይላል። እዚህ ጋር ፓራግራፉም ይከፍላል። እቺን ሀሳብ ነው የምንነጋገረው። በጣም ብዙ ሀሳቦች በእርግጥ አሉ። የነገሩን ዋና ሀሳብ ልነግራችሁ ፈልጋለሁ። ያንን ግን አነሳና የተወሰኑትንም አብሬ አነሳለሁ። እኔ ዛሬ ርዕስ ያደረግኩት የእኔ ኢየሱስ እሱ ክርስቶስ ነው የሚል ነው። ጳውሎስ ምንድን ነው ያለው? እኔ የምሰብክላችሁ ይሄ ኢየሱስ እሱ ምንድን ነው አላቸው? ክርስቶስ ነው። እና ይሄንን argument የሰራበትን ምክንያት የተወሰኑትን ነገሮች አነሳለሁ። ወንጌል ምንድን ነው የሚለውንና በተሰሎንቄ የነበሩትን የተወሰኑ ነገሮችን ከመልእክቱም ላይ የተወሰነ እናያለን። እንግዲህ ጳውሎስ በፊልጵስዩስ መከራ ተቀብለዋል። ሲፈቱ አለቆቹ ናቸው እስከ ከተማ በር ድረስ የሸኟቸው። እስከ ከተማ በር ድረስ ከሸኟቸው በኋላ አንዳንድ commentary ዎች ሲናገሩ ተሰሎንቄ ከፊልጵስዩስ 160 ኪሎ ሜትር ያክል ትርቃለች። 160 ኪሎ ሜትር ትርቃለች ይሉና አንዳንድ ሰዎች አንድ ሰው በአንድ ቀን ሊሄድ የሚችለው በእግሩ 48 ኪሎ ሜትር ብቻ ነው ይላል። ስለዚህ በ48 ካሰባችሁ ምናልባት ምን ያክል ቀን እንደፈጀባቸው ታውቃላችሁ። ግን እነ ጳውሎስ በቀጥታ ይሄዳሉ ብዬ አላስብም። ከፊልጵስዩስ በጣም ብዙ በየ48ቱ ኪሎ ሜትር ላይ ወይም በየጥቂቱ ኪሎ ሜትር ላይ ትንንሽ ከተሞች እንዳሉ ብዙ ከ Minor Asia ወጥተው አውሮፓ ገብተዋል። ይሄ ወደ ሰሜን ግሪክ አካባቢ ያለ ነው ይላል። እና ወደ ሰሜን ግሪክ ማለት አውሮፓ ማለት ነው። More ከኤዥያ ጋር ጠርዝ ላይ ያለው አውሮፓ ማለት ነው። ስለዚህ ወደዛ ሲሄዱ ምናልባት የተወሰኑ ቀናት ወይም ሳምንታት ፈጅቶባቸዋል ብዬ አስባለሁኝ። አንዳንድ ጊዜ በህይወታችሁ የሚገጥሟችሁ የተለያዩ challenge ኦች የመጀመሪያ የሚያደርገው አድርጋችሁ የገጠማችሁን ነገር ላይ complain ማድረግ ብቻ ሳይሆን ያንን የሚመስል ነገር ቀጥሎ ማድረግ እንዳትፈልጉ ያደርጋችኋል። አይደለም? ለምሳሌ አንዳንድ ጊዜ የሆነ ነገር አድርጋችሁ አንድ consequence ከደረሰባችሁ ያንን የሚመስል ነገር ታደርጋላችሁ። በሐዋርያት ሥራ ኢየሱስ ክርስቶስን መስበክ የሚባለው ነገር ቀጥታ መከራ እንደሚያስቀብል ሐዋርያቶቹ ያውቃሉ። ፍጹም ደግሞ ከከተማ ከተማ ማድረግ የማይተውት ነገር በ challenge ኦቻቸው ኢየሱስን መስበክ ነው። ስለዚህ እነዚህ ሰዎች 160 ኪሎ ሜትር የሚቀጥለው ከተማ የሄደበትን ምክንያት አሳያችኋለሁ። ለምንድን ነው ተሰሎንቄን የመረጠው? ብዙ ስነ መለኮታዊ ማስረጃ አለ፣ ግን ሁለቱ ይበቃናል። ግን እንደዚህ 160 ኪሎ ሜትር ያክል ፊልጵስዩስ ተደብድበው ልክ እንደዛ ተጠርቀው ከታሰሩበት እስር ቤት እንግዲህ እግዚአብሔር እዛ ባደረገው ድርጊት ሲለቀቁ ቀጥታ ትላንትና የታሰሩበትን ነገር ለማድረግ ነው የሄዱት። እና ያ ነገር እንደሚያስደበድብ ያውቃሉ፣ እንደሚያሳስር ያውቃሉ። ግን determination ኣቸው ወንጌል የሚፈታም ጭምር እንደሆነ ያውቃሉ። ወንጌል ሰዎችን ነፃ፣ ያለ ወንጌል ሰዎች ወደ ዘላለም ሕይወት እንደማይመጣ፣ ኢየሱስ እሱ ክርስቶስ እንደሆነ ሰው ካላመነ፣ አዳኝ እንደሆነ ካላመነ የዘላለምን ሕይወት ማግኘት እንደማይችል እርግጠኛ ስለሆኑ የሚቀጥለውን በዋጋ የሚከፍሉት ነገር ይሄንኑ የሚመስል ነገር ነው። Specially የተሰሎንቄን መልእክት የጳውሎስን ካነበባችሁ፣ እኔ ሰሞኑን በጣም ደጋግሜ የተሰሎንቄን መልእክት አያለውና የሆነ አንድ ምንም ያልጎደለው አገልጋይ ታያላችሁ። በጣም በብዙ መከራ፣ በብዙ ፍቅር እናነሳዋለን። በጣም በብዙ የመለኮት እውቀት፣ በብዙ ጸጋ፣ በብዙ ኃይል የጎደለውን ነገር ማውጣት እስኪቸግራችሁ ድረስ ሞዴል የሆነ አገልጋይ የአዲስ ኪዳን ለተሰሎንቄ ሰዎች በጻፈው ምዕራፍ 1ና ምዕራፍ 2 አንደኛ ተሰሎንቄ ማየት ትችላላችሁ። እነሱን ስለማነሳ ነው። እንዴት እንዳገለገላቸው ነው የምላችሁ። ስለዚህ አሁን የፊልጵስዩስ ላይ የተቀበለውን መከራ በተሰሎንቄም ተቀብሏል። ግን ያኛው የሚቀበለው መከራ ግን ከመከራው ለሰዎች ያለው ፍቅር ጠንካራ ስለሆነ፣ ለሰዎች ያለው passion ጠንካራ ስለሆነ ለማድረግ አይከለከልም፣ ለማድረግ አያቆምም። ዋጋ ያስከፍላል ግን ያደርገዋል። ዋጋ ያስከፍለዋል ግን ይሰብካል። ዋጋ ያስከፍለዋል ግን ረጅም መንገድ ቢጓዝ የሚጓዝበት ምክንያት ትላንትና የታሰረበትን ነገር ማድረግ ነው። ስለዚህ ተሰሎንቄ ሁለት ነገሮችን እንድታውቁ፣ 160 ኪሎ ሜትር ከፊልጵስዩስ ያለች ናት። 200,000 ህዝብ ይኖርባት ነበረ ጳውሎስ ይሄንን ወንጌል ሲሰብክ ባሉ ማስረጃዎች። 200,000 ማለት ወዳጆቼ በ65 እና በ70 ዓመት በጣም ብዙ ነው። በጣም populated የሆነ ኒውዮርክ ማለት ነው። ተሰሎንቄ ማለት ከኒውዮርክ ይልቅ more populated የሆነ ቺካጎ ነው። በጣም ብዙ ሰው ያለበት ነው። የጳውሎስ ስትራቴጂ ስንነጋገር ምዕራፍ 10 ላይ፣ ምዕራፍ 13 ላይ ልክ ተልኮ ሲወጡ ምንድን ነው ያለው? ሁለት ስትራቴጂዎችን ይጠቀማል ብለናል፣ ትዝ ካላችሁ። አንደኛ በጣም ብዙ ህዝብ ወዳለበት ከተማ ነው የሚገባው ጳውሎስ። ለምንድን ነው የሚገባው? ሰዎች በወንጌል ከተነኩ የወንጌል መሰራጨት የሚሰራጭበት መንገዱ በጣም ፈጣን ነው ብሎ ስለሚያስብ ነው። ስለዚህ ጳውሎስ ትንንሽ ከተማ ከገባበት ካያችሁ እንደው ፊልጵስዩስ ነው። ፊልጵስዩስ ደግሞ የገባው ጳውሎስ በስትራቴጂ አይደለም የገባው፣ በመንፈስ ቅዱስ ምሪት ነው። ትዝ ይላችኋል። ወደ ኤዥያ ሊሄድ ሁለት ጊዜ ሲሞክር መንፈስ ከለከለው ነው የሚለው። ከዛ ከመቄዶንያ ሆኖ፣ ፊልጵስዩስም በመቄዶንያ ያለች አንድ ከተማ ናት። ወደዛ ከመቄዶንያ አንድ ሰው ሲጠራው በህልሙ ስለተመለከተ እግዚአብሔር በዛ እንደፈለጋቸው አስበን ወዴት ሄድን ነው የሚለው፣ ወደ ፊልጵስዩስ። ወደ ፊልጵስዩስ ሲሄድ የተነጋገርነው ነገር ትዝ ካላችሁ በፊልጵስዩስ ምኩራብ አልነበረም። ምኩራብ ስላልነበረ አንዳንድ ሴቶች ግን በወንዝ ዳር ተገናኝተው የሕጉን መጽሐፍ ስለሚያነቡ ጳውሎስ ወደዛ ሄደው ነበር። ሉቃስም አብሯቸው ስለነበረ ዘገባው እንደውም አብረን አደረግነው ነው የሚለው። ሲሄድ ጥቂት ሰዎችን ያገኙት። ከሰዎቹ መካከል ትዝ ካላችሁ ስለ ማድመጥ ተነጋግረንበታል። የሊዲያን ልብ እግዚአብሔር ከፈተው ነው የሚለን። የሊዲያን ልብ ከፍቶ የወንጌልን እውነት ስትሰማ ቀጥሎ ከዛ እየወጣ የሚያደርገው ድርጊት እስር ቤት ከቶ እንዴት አሳሪውን ወይም ደግሞ ጠባቂውን ወደ ደህንነት እንዳመጣ ተነጋግረናል። ስለዚህ እዚህ ጋር ወደ ተሰሎንቄ ሲገባ እንደ ልማዱ ወደ ምኩራብ ገባ ነው የሚለው። ብዙ ሕዝብ ያለበት ብቻ ሳይሆን እግዚአብሔር የመጀመሪያ ጳውሎስ የመጀመሪያ ስብከቱን የሚያደርገው በምኩራብ ነው። መጽሐፉን ከያዙ ሰዎች ነው። Common ሊያወራ ከሚችለው ነገር ነው የሚጀምረው። እናንተ ከያዛችሁት የሕግ መጽሐፍ፣ እናንተ ከምታነቡት የነቢያት መጽሐፍ እኔ የምሰብክላችሁ ኢየሱስና የእናንተ ትንቢት የሚመሰክረው፣ ሕጉ የሚመሰክርለት ያ ክርስቶስ ማለት እኔ አሁን የምሰብክላችሁ ኢየሱስ ነው ነው። ይመጣል የሚል ተስፋ ይዘዋል። በሕጉ ስለ ኢየሱስ ዘላለማዊነት ያወራል። ጳውሎስ የሚያደርጋችሁ አዎ እውነት ነው፣ ይመጣል ብላችሁ የምትጠብቁት እሱ ኢየሱስ መጥቷል ይላቸዋል። መከራ ተቀብሏል፣ ተነስቷል፣ ዘላለማዊነቱ እውነት ነው ይላቸዋል። የዳዊቱን ቅዱሱን ተስፋ ልትባረኩበት የሚገባችሁ ይህንን በመቀበል ነው የሚለውን ድርጊት ያደርጋል። ስለዚህ በጣም ብዙ ሰው ያለበት ከተማ ይገባል። ሁለተኛ የመጀመሪያ ድርጊቱን የሚያደርገው በምኩራብ ነው። በአይሁድ የዳያስፖራ ሕግ ወይም ደግሞ እንደዚህ በተሰደዱ አይሁዶች ሕጋቸው ውስጥ ከ10 በታች ወንዶች ካሉ ምኩራብ አይሰሩም። ስለዚህ ምኩራብ አለ ማለት እጅግ በጣም ብዙ ቁጥር አይሁድ አለ ማለት ነው። በፊልጵስዩስ ምኩራብ የሌለበት ምክንያት የወንዶቹ ቁጥር ወይም ደግሞ አባወራዎቹ ከ10 ስለሚያንሱ ነው። ለዚህ ነው መጽሐፉ ሲዘግብልን ወንዶች አይደለም ያገኘው ሴቶች ነው የሚለን። ምናልባት እችም ሴት ደግሞ ለመነገድ የመጣች ሴት ናት ነው የሚለን ሊዲያን ሲያነሳ ማለት ነው። ሊዲያ ግን እንዴት host እንዳደረጋቸው አይተናል። ስለዚህ ተሰሎንቄ ውስጥ በጣም ብዙ አይሁዶች አሉ፣ ምኩራብ አለ። ስለዚህ ጳውሎስ አንድ ልማድ አለው። ልማዱ ምንድን ነው? ልክ አንድ ከተማ ሲገባ የመጀመሪያ ድርጊቱ ወደ ምኩራብ ይሄድና እሱ የሚሰብከው ኢየሱስ ክርስቶስ እንደሆነ ማስረዳት ነው፣ ማሳመን ነው። ስለዚህ ብዙዎቻችን በጣም ብዙ ልማዶች እኮ አሉን አይደለም? መጽሐፍ ሲናገር የጳውሎስ ልማድ ይልና ስብከት ነው ይላል። እንደ ልማዱ ሰበከ፣ እንደ ልማዱ ተመታ ነው የሚለን። እሺ፣ አሁን ሁል ጊዜ በህይወታችሁ አንድን ነገር ደጋግማችሁ ስታደርጉት ምንድን ነው የሚሆነው? ልማድ ነው። ስለዚህ መጽሐፍ ጳውሎስ አንድ ልማድ ነበረው ይለናል። እንደ ልማዱም ሲል ጳውሎስ አንድ ከተማ ሲገባ የሚያደርገውን ነገር ሉቃስ ያውቃል። ስለዚህ ምን ብሎ ነው የዘገበልን? ሁል ጊዜ እንደሚያደርገው። ምናልባት ወደ ኋላ ከሄድን የተለያዩ ምዕራፎች ላይ ጳውሎስ የመጀመሪያ የሚያደርገው ወደ ምኩራብ ይሄድና ከሕግ መጽሐፍ ይሄ በሕጉ የምታነቡት ከነቢያቱ የሰማችሁት ይሄ ተስፋ የምታደርጉት እሱ አሁን እኔ የምሰብክላችሁ ኢየሱስ ነው ይላቸዋል። ስለዚህ ተሰሎንቄ ይሄን ይመስላል። በዚህ ክፍል ውስጥ ሉቃስ ትኩረት የሰጠባቸው የተወሰኑ ጉዳዮች አሉ። አስቀድሞ ለአይሁድ ነው የጳውሎስ by the way የጳውሎስ አስተምህሮት ውስጥ ወንጌል አስቀድሞ ለማን ነው ነው የሚለው ጳውሎስ? ለአይሁድ ነው። ቀጥሎ ደግሞ ለግሪክ ሰው ነው። ስለዚህ አስቀድሞ ይገባል፣ ግን ለአይሁዶች ሲሰብክ ቀጥሎ ብዙ የግሪክ ሰዎች እዚህ ጋር አመኑ ይለናል። በዋነኝነት ወንጌል ቅድሚያ መስጠት የጳውሎስ ልማድ ነው። ጳውሎስ ይሄ ነው። የጳውሎስ ግን ወንጌል ምንድን ነው ነው? ይህንን ነገር ማወቅ አስፈላጊ ነው። በጣም ብዙዎቻችን ስለ ወንጌል የምናወራ፣ ወንጌል እንዲሰበክ የምንፈልግ፣ ወንጌል ያሸንፋል የምንል ሆነን ወንጌል ግን ይዘቱ ግን ምን እንደሆነ ግን በጣም በብዙ አሁን ላይ specially ባለ generation እውነተኛው ትርጉሙ የማይታወቅ ነው። ወንጌል ግን ምንድን ነው ለጳውሎስ? ጳውሎስ የሚሰብከው ይሄ ወንጌል ምንድን ነው ነው? እዚህ ጋር በግልጥ ሉቃስ ያስቀመጠልን እኔ የምሰብክላችሁ ኢየሱስ እሱ ምንድን ነው ነው የሚላቸው። እስቲ ክርስቶስ በሉ። እሱ ምንድን ነው? ክርስቶስ ነው ነው የሚላቸው። ስለዚህ አሁን ጳውሎስ 160 ኪሎ ሜትር ሄዶ በተሰሎንቄ ምኩራብ ተገኝቶ ማሳመን የሚፈልገው እኔ አሁን እየሰበኩላችሁ ያለው ኢየሱስ እሱ ክርስቶስ ነው የሚል ብቻ ነው ትምህርቱ። አይገርምም? ዋጋ ከፍሎ በምኩራብ ይገኝና ማሳመን የሚፈልገው አንድ ነገር አሁን መጥቷል የምላችሁ፣ ሞቷል የምላችሁ፣ መከራ ተቀብሏል፣ ተነስቷል የምላችሁ እሱ ኢየሱስ ይላል ክርስቶስ ነው። አሁን ኢየሱስ እሱ ክርስቶስ ነው የሚለው ነገር ኢየሱስ ክርስቶስ ጌታ ነው የሚለውን አፋችሁ ላይ ጣፋጭ የሚያደርግላችሁ ይሄ ነገር በትክክል ሲገባችሁ ነው። ስም ይጣፍጠኛል እንድትሉ ኢየሱስ እሱ ክርስቶስ ነው ማለት ምን ማለት ነው? ሁለት ጊዜ ተነጋግረናል ብዬ አስባለሁኝ። የመጀመሪያው አይሁድ የሚጠብቁት ለመዳን ነው የምላችሁ። ከተለያየ ሀገር ወደ ሀገራቸው የሚመልስ አንድ ሰው ይጠብቁ ነበር። ታውቃላችሁ፣ ኢየሱስ ክርስቶስ ተስፋ የተገባው ኪዳን ለነበራቸው እግዚአብሔር የኪዳን ሕዝብ ላላቸው ለአይሁዳዊ ሕዝቦች ነው አይደለም? ሊያድናቸው የተናገራቸው ተስፋዎች በብሉይ ኪዳን ውስጥ በተለያየ ቦታ ላይ ታገኛላችሁ። ጳውሎስ እሱ አይሁዶቹ የሚጠብቁት ያ ተስፋቸው እንደመጣ፣ ከዚህ በኋላ ተስፋ መሆኑ እንዳበቃለት፣ ተስፋ ሳይሆን የሚጨበጥ እውነት እንደሆነ እንዲያውቁ በሄደበት ቦታ ሁሉ በምኩራብ የሚያረጋግጥላቸው፣ ያ ተስፋ የምታደርጉት በመጽሐፋችሁ፣ ያ በትንቢት የተነገረለት፣ ያ በሕግ የተረጋገጠለት፣ ያ በመዝሙር የተወራለት እሱ አዳኙ መጥቷል ስብከቱ። እሱ ምን ብሏል ነው? መጥቷል ነው ስብከቱ። ምን ግን ማለት ነው? ለአንድ አይሁዳዊ ኢየሱስ እሱ ክርስቶስ ነው ማለት ምን ማለት ነው? እነዚህ ነገሮች ማለት ናቸው። አንደኛ፣ በዳዊት ዙፋን ላይ የሚቀመጠው ዘላለማዊ ንጉሥ መጥቷል ማለት ነው ለነሱ። ያ ማለት ዓለም በአንድ አገዛዝ ይመጣል፣ ህዝቡ በዚህ ንጉሥ ውስጥ ይተዳደራል። ከ Roman Empire እና ከተለያየ ጭቆና ነፃ የሚያወጣቸው አንድ deliverer፣ ባለፈው እንደተነጋገርነው ነፃ አውጪ እንደመጣላቸው ነው የሚያስቡት። ለዚህ ነው ኢየሱስን እስከ መጨረሻው ከሮም አገዛዝ ነፃ ያወጣናል በሚል እምነት የተከተሉት ደቀ መዝሙር የነበሩት። ከዛ መካከል ታውቃላችሁ ቀናተኛው ስምዖን የሚባለውን ተነጋግረናል ከዚህ በፊት። ቀናተኛው ስምዖን ማለት ቀናኢ የሚባል group ውስጥ ያሉ፣ በሽምቅ ውጊያ መንግስት ለእስራኤል እንደሚመለስ የሚያስቡና ሮማዊ ወታደሮችን የሚገሉ፣ የሚያሳድዱ፣ ለእስራኤል የሚቀኑ ሰዎች ማለት ናቸው። አሁን ኢየሱስ ክርስቶስ ሲመጣ ስምዖን ወይም ቀናተኛው ስምዖን የተከተለበት አንደኛው purpose የሮም አገዛዝን ገርስሶ ኢየሱስ በዙፋን ላይ ስለሚቀመጥ አንድ ሚኒስቴር፣ የገንዘብ ሚኒስቴር ሆኖ ሊቀመጥ ይሆናል፣ ወይ ደግሞ የመከላከያ ሚኒስቴር ሆኖ የተከተለበት passion ለእስራኤል መንግስት ይመለሳል የሚል ነው። ለዚህ ነው ትዝ ካላችሁ ኢየሱስ ክርስቶስ በመጨረሻ ሊያርግ ሲሄድ የጠየቁት ጥያቄ ምንድን ነው? ለእስራኤል መንግስትን የምትመልሰው መቼ ነው አሉት። ለእስራኤል። ስለዚህ ኢየሱስ ጥያቄያቸውን dismiss ነው ያደረገው። የምን መንግስት አላቸው? የምን መንግስት? መንግስት የሚባል ነገር ደግሞ ይሄንንማ ትቶታል አይደለም ያለው፣ የአብ ጊዜ ነው ያላቸው። ስለዚህ በአብ ጊዜ አንድ ለእስራኤል የሚመለስ መንግስት አለ። ያም መንግስት ደግሞ ለዳዊት እግዚአብሔር በትንቢት የነገረው ነው። ዙፋንህን ለዘላለም አጸናለሁ ያለው ነው። ስለዚህ አንድ ከዳዊት ዘር የሚመጣ አንድ ንጉስ፣ ለእስራኤል መንግስትን የሚመልስ አንድ ነፃ አውጪ ንጉስ ይመጣል ብለው ያስባሉ። ስለዚህ ጳውሎስ ሄዶ በምኩራብ የነገራቸው ያ የምትጠብቁት ነፃ አውጪ መጥቷል ነው የሚላቸው። መጥቷል ነው የሚላቸው። ይሄ አሁን የምነግራችሁ። ስለዚህ የሚያጣቅሰው ከህጉ ብቻ ሳይሆን የነበረ ታሪክ በኢየሩሳሌም የሆነውን ነው የሚያወራላቸው። ምናልባት በወንጌል ላይ የተጻፈውን እውነት ኢየሱስ ክርስቶስ እንደነበረ፣ እንደተገረፈ፣ እንደተሰቀለ፣ በሶስተኛው ቀን እንደተነሳ፣ ይሄም ታሪክ ደግሞ የቅርብ ጊዜ የአይን ምስክር የሆኑ በሱ ዘመን የነበሩ ሰዎች ስለነበሩ ይሄ አሁን የምነግራችሁ ኢየሱስ የመጽሐፉ ክርስቶስ ነው እያለ ነበረ የሚሰብክላቸው። ስለዚህ አንድ አይሁዳዊ የጳውሎስን ኢየሱስ ለመቀበል ምንነቱን ማመን ነበረበት። ክርስቶስነቱን ነው። ክርስቶስነቱ ደግሞ ማለት የተቀባ ነፃ አውጪ ንጉስ ማለት ነው። ኢየሱስ ክርስቶስ ነው ስንል ምን እያልን ነው? ኢየሱስ ክርስቶስ የተቀባ ንጉስ ነው እያልን ነበር። ታውቃላችሁ፣ በመጀመሪያው የቤተ ክርስቲያን ዘመን ውስጥ ሰዎች ዋጋ ከሚከፍሉበት ነገሮች መካከል ቄሳር ጌታ ነው ማለትና ኢየሱስ ክርስቶስ ጌታ ነው ማለት ነው፣ ወይም ኢየሱስ ክርስቶስ ነው ወይም ደግሞ ኢየሱስ ጌታ ነው ማለት በሚሉ ብቸኛ ቋንቋዎች ነው። በል ይባላል። ቄሳር ንጉስ ነው፣ ጌታ ነው የማይሉ ሰዎች እንትን ይደረጉ ነበር፣ ዋጋ ይከፍሉ ነበር፣ ይቃጠሉ ነበር፣ ይገረፉ ነበር፣ ከአንበሳ ጋር ይታገሉ ነበር። ለምን? እነሱ ኢየሱስ ክርስቶስ ጌታ ነው ብለው ስለሚያምኑ፣ ቄሳር ደግሞ በዛ ጊዜ የአምላክ ወኪል ወይም ደግሞ the same መጽሐፍ ቅዱስ ኢየሱስን በሚያስብበት መንገድ ቄሳር ራሱን በህዝብ መካከል display አድርጎ ስለነበረ ያንን መቃወም ኢየሱስ ክርስቶስ አድርጎ እንደመቀበል ያክል ነው። ለዚህ ነው መጨረሻ ላይ ቁጥር 9 ላይ ሲመጣ 8 ላይ ምንድን ነው ያሉት? እዚህ ጋር የቄሳርን ትእዛዝ የሚቃወሙት ምንድን ነው ብለው ነው? ኢየሱስ የሚባል ሌላ ንጉስ አለ ብለው ያወራሉ ነው ያለው። አንድ የሰይጣን ስትራቴጂ እዚህ ጋር አሳያችኋለሁ፣ እንግዲህ time ኡ ላይ ከደረስን። ስለዚህ አንድ አይሁዳዊ ኢየሱስን ለመቀበል ምንነቱን ማመን አለበት።
ክርስቶስነቱን። ስለዚህ እዚህ ጋር ኢየሱስ ክርስቶስ ነው የሚለው በዳዊት ዙፋን የሚቀመጥ ንጉስ ነው ነው። ህዝቡ ሁለተኛ ህዝቡን ወደ ያህዌ የሚመልስ ነብይ ነው ብለው ነው የሚያምኑት። ክርስቶስ የሚለው ቃል ንጉስ፣ ነብይና ካህን በአንድ ላይ ሆኖ የተቀባ ማለት ነው። ቅባቱ የንጉስ ቅባት፣ የክህነት ቅባትና የነብይነት ቅባት ነው። ስለዚህ አሁን ኢየሱስ ክርስቶስ ነው ሲባል የሚገዛ ንጉስ ብቻ ሳይሆን ለህዝቡ ወደ እግዚአብሔር ህዝቡን የሚመልስም ጭምር ነው። ስለዚህ አሁን ክርስቶስ ነው ሲባል የሚያስበው አይሁዳዊ አንድ ከሮማ አገዛዝ ብቻ ነፃ የሚያወጣ ሳይሆን ህዝቡን ወዴት የሚመልስ፣ ወደ እግዚአብሔር የሚመልስ ነብይ ነው ነው። ሶስተኛ የሚያስበው ካህን ነው ብሎ ነው የሚያስበው። ያኛው ክህነት ደግሞ የመቅደሱን ስርዓት የሚመልስ ነው። ስለዚህ ምን ያስባል ማለት ነው አይሁዳዊ? ኢየሱስ እሱ ክርስቶስ ከሆነ ወደ ኢየሩሳሌም ሄዶ አንድ ነገር ያስባል፣ የመቅደሱ ስርዓት መመለሱን። ምክንያቱም በዚህ ትንቢታዊ እውነት ነው ኢየሱስ እሱ ክርስቶስ ነው ብሎ በነቢያት መጽሐፍና በሕግ በመዝሙራት መጽሐፍ ክርስቶስ የተገለጠው። ስለዚህ አይሁዳዊው እኔ የምሰብክላችሁ ኢየሱስ እሱ ክርስቶስ ነው ሲል የመጀመሪያው ጥያቄያቸው የታል ነው። ይሄ የሚነግሰው ንጉሥ የታለ? የታለ ነብይነቱ? የታል ክህነቱ ነው የሚሉት። የታለ የመቅደሱ ስርዓት? እስካሁን ኢየሩሳሌም በሮማ አገዛዝ ናትና አንተ የምትለው ኢየሱስ እሱ ክርስቶስ ከሆነ የታል ኢየሩሳሌምን አሁን exist ከሚያደርገው አገዛዝ ነፃ ያወጣት የሚል አስተሳሰብ አለ። ስለዚህ ኢየሱስ ክርስቶስ ነው ሲል ጳውሎስ እነዚህ ሶስት ነገሮችን የያዘ እንደሆነ ያስባሉ። የኢየሱስ ክርስቶስነት ውስጥ ዋነኝነት ምንድነው የጳውሎስ ትምህርት ግን የሚያመላክተው ካላችሁ ኢየሱስ ተነስቷል ነው። ዘላለማዊነቱን ማወጃ ክርስቶስነቱን መናገር ነው። ምክንያቱም በዮሐንስ 12 ላይ ሲናገር እንደዚህ ይላል። ኢየሱስ ክርስቶስ የእግዚአብሔር ልጅነቱን ሲናገር ህዝቡ የጠየቀው አንድ ጥያቄ ነበረ። ምን ብለ ነው? እንግዲህ ህዝቡ ይላል 12:34 ላይ፣ እንግዲህ ህዝቡ እኛ ክርስቶስ ለዘላለም እንዲኖር ከህጉ ሰምተናልና ምን ብለናልና ነው። ስለዚህ አንድ አይሁዳዊ እኔ የምሰብክላችሁ ኢየሱስ እሱ ክርስቶስ ነው ስትሉት አለ ወይ ነው የሚላችሁ። ዘላለማዊ ነው ወይ ነው፣ አሁን እየገዛ ነው ወይ ነው የሚላችሁ። ስለዚህ ኢየሱስ ክርስቶስ ስለ ሞቱ ለህዝቡ ሲነግራቸው ከፍ እላለሁ ነው ያለው። ከፍ እላለሁ የሚለው ቃል በዮሐንስ ላይ ወደ መስቀል ሞት ያለውን የክብሩን ድርጊት የሚያሳይ ነው። እሞታለሁ ሲላቸው ህዝቡ ምን አሉ? እንዴ አንተ ክርስቶስ እንደሆንክ claim የምታደርግ at the same time እንደምትሞት እየነገርከን ነው ነው። ህጉ ግን አሉት ኢየሱስ ክርስቶስ ለዘላለም እንደሚኖር ይናገራል። ዘላለማዊነት proof ካልተደረገ ክርስቶስነትን በምን ልናምን እንችላለን? እዚህ አንድ ሰው ኢየሱስ ክርስቶስ ነው ሲል by default የኢየሱስ ክርስቶስን ትንሣኤ እያወጀ ነው። ተነስቷል ነው፣ አለ እያለ ነው፣ አልሞተም ነው፣ ሕያው ነው እያለ ነው። ለዚህ ነው ጳውሎስ እኔ የምሰብክላችሁ ኢየሱስ እሱ ምንድን ነው? ክርስቶስ ነው ሲል መከራ ይቀበልና ከላይ ይላል ይነሳ ዘንድ ከሕግና ከነቢያት እየጠቀሰ እያስረዳቸው ነው። እኔ የምሰብክላችሁ ኢየሱስ እሱ ምንድን ነው የሚላቸው? ክርስቶስ ነው የሚላቸው። ለዚህ ነው በሕጉ ምንድን ነው ብላ የነገሩት። እንግዲህ ህዝቡ እኛ ክርስቶስ ለዘላለም እንደሚኖር ከሕጉ ሰምተናል አሉት። ከሕጉ ሰምተናልና አንተ የሰው ልጅ ከፍ ከፍ ይል ዘንድ እንዲያስፈልገው እንዴት ትላለህ? ይህ የሰው ልጅ ማን ነው ብለው መለሱለት። አንተ እሞታለሁ እንዴት ትላለህ? ከፍ ከፍ እላለሁ የሚለው ቃል basically አርጋለሁ የሚል ሳይሆን ወደ መስቀል ያለውን ሞት ጠቋሚ ነው። ከፍ ከፍ እላለሁ ማለት እሞታለሁ እያለ ነው። ወይ ደግሞ በመስቀል ላይ የመስዋዕቱን ሞት የሚሞትበትን ድርጊት የጠቆመበት ነው። ስለዚህ እንዲህ የምትል ከሆነ ብለው ምንድን ነው የጠየቁት? ሕጉ እኮ ስለ ኢየሱስ ክርስቶስ ዘላለማዊነት ነው የነገረን አሉት። ስለዚህ አንተ የምታወራው የሰው ልጅ እኛ በሕጋችን የምናውቀው ክርስቶስ አይደለም ማለት ነው ነው የሚሉት። ስለዚህ ለጳውሎስ እሱ የሚሰብከው ኢየሱስ ክርስቶስ እንደሆነ የሚመሰክርበት የሚያሳምንበት ድርጊቱ በዋነኝነት የትንሣኤ መልእክቱ ነው። ኢየሱስ ተነስቷል የሚለውን ነገር የሚያረጋግጥበት ነው። ምን ብሏቸዋል እዚህ ጋር ሲተረጉም? ክርስቶስ መከራ እንዲቀበልና ከሙታን እንዲነሳ ይገባው ዘንድ እያስረዳ ነው የሚለው። ምን እያለ ነው?
አዎ፣ ይሄ ክርስቶስ ዘላለማዊ ነው። ዘላለማዊነቱ ግን ከሞት በኋላ በትንሣኤ የተረጋገጠ ዘላለማዊነት ነው እያለ ነው ያለው። ስለዚህ አንድ አማኝ ኢየሱስ ምንድን ነው ሲል፣ ክርስቶስ ነው ሲል ሶስት ነገሮችን በትክክል እያለ ነው። ዘላለማዊ ንጉሥ፣ ዘላለማዊ ነቢይ፣ ዘላለማዊ ካህን እያለ ነው ያለው። እነዚህ የተወሰኑ ነገሮችን ቶሎ ቶሎ ብዬ ላሳያችሁና ጥቂት ነገሮችን እናያለን። ለምሳሌ በመዝሙረ ዳዊት መዝሙር 110 ላይ፣ መዝሙረ ዳዊት 110 ቁጥር 4 ላይ እንደዚህ ይላል። የመሲሁ መዝሙሮች ከሚባሉ ወይም ደግሞ messianic ከሆኑ psalm ኦች መካከል አንደኛው መዝሙር 110 ነው። እንደዚህ ይላል። ይሄኛውን በዕብራውያን ጸሐፊ ላይ፣ የዕብራውያን ጸሐፊ በመልእክቱ ላይ ደግሞ ታዩታላችሁ። እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትም ይላል። ምንድን ነው የሚለው? እንደ መልከ ጼዴቅ ስርዓት አንተ ለዘላለም ዘላለማዊ ካህን ነህ ነው የሚሉት። ስለዚህ በሕጉ ሰዎቹ ምን ብለው ነው የሚያስቡት? ኢየሱስ ክርስቶስ ከሆነ by default ዘላለማዊ ነው ማለት ነው። የኢየሱስ ክርስቶስ የትንሣኤ መልእክት ለሐዋርያቶቹ important የሆነው ከዘላለማዊነቱ ውጪ ክርስቶስነቱን ማረጋገጥ ስለማይቻል። ስለዚህ አሁን ኢየሱስ እሱ ክርስቶስ ነው ሲሉ ግዴታ በዚህ አዋጃቸው ውስጥ የክርስቶስን መነሳት ማወጅ መናገር አስፈላጊ ነው። ለምን ሲባል ሕጉ ምን ብሎ ስላወራ፣ ኢየሱስ ክርስቶስ ምን ስለሆነ፣ ክርስቶስ ምን ስለሆነ፣ ዘላለማዊ ነው ብሎ ሕጉ ስላወራ። የታወራበት ቦታ ምንድን ነው ካላችሁ መዝሙረ ዳዊት ምዕራፍ 10 ላይ እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትም። የመሲሁ ነው። ሁለተኛው ትንቢተ ኢሳይያስ ምዕራፍ 9 ቁጥር 7 ላይ ከዛሬ ጀምሮ እስከ ዘላለም ድረስ ዘላለም በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነት ይበዛል፣ ለሰላሉም ፍጻሜ የለውም፣ የእግዚአብሔር ቅናት ይህን ያደርጋል። ስለዚህ አሁን ትንቢተ ኢሳይያስ ላይም በትንቢታቸው ስለ ኢየሱስ ስለ ክርስቶስ ምንድነው ብሎ መጽሐፍ የገለጠላቸው? ለዘላለም እስከ ዘላለም ድረስ ፍርድን ጽድቅን ያጸናው ይደግፈው ዘንድ በዳዊት ዙፋን ላይ በመንግስቱ አለቅነት ይበዛል። ስለዚህ አሁን በዳዊት ዙፋን ላይ ተቀምጦ አለቅነቱ የሚበዛ አንድ ዘላለማዊ ንጉስ ይመጣል ሲል አይሁዳዊ ምን እያሰበ ነው? ክርስቶስ ይመጣል እያለ ነው። ጳውሎስ ደግሞ ኢየሱስ የሚባል መጥቷል፣ ሞቷል፣ ተነስቷል። አሁን እኔ የምሰብክላችሁ ኢየሱስ እሱ በትንቢት የተነገረው እሱ በሕግ የተረጋገጠው ክርስቶስ ነው የሚለውን አዋጅ ነው የሚያውጅላል። ስለዚህ አሁን እኛ የምናምነው እምነት ኢየሱስ ምንድነው ሲባል በእነዚህ የክርስቶስነት እውቀቶች ውስጥ ካላየነው ነው የምላችሁ ክርስቶስነቱን በትክክል የሆነ የወንጌል understanding በእኛ ዘንድ የለም ማለት ነው። ትንቢተ ዳንኤል ምዕራፍ 7 ላይ ቁጥር 14 ወገኖችና አሕዛብ በልዩ ልዩም ቋንቋ የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጥተው ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው። ከዚህ ጋር ደግሞ ሲመጣ ዘላለማዊ ግዛት፣ ዘላለማዊ መንግስት፣ ቀጥሎሳ የማይጠፋ አገዛዝ ነው ያለው። አሁን እነሱ ክርስቶስን ሲያስቡ በዚህ እውቀት ውስጥ ነው የሚያስቡት። አንዳንድ ጊዜ የመጽሐፍ ቅዱሱ ያይደለ ኢየሱስ ይሰበካል church ውስጥ ታውቃላችሁ። የእግዚአብሔር ያልሆነ ኢየሱስ። አንድ በቅርብ እንደውም አንድ ሰው አንድ ጽሑፍ ጽፎ ነበረ የእግዚአብሔር ኢየሱስ የሚል። ምክንያቱም በጣም መድረክ ላይ ብዙ የእግዚአብሔር ያልሆነ ኢየሱስ አያየና ሰውየው ይሄ ኢየሱስማ የእግዚአብሔር ኢየሱስ አይደለም አለ። ይሄ ክርስቶስ የሚባለው ሐዋርያው ጳውሎስ የሰበከው ጴጥሮስ የመሰከረለት ሐዋርያቶቹ መከራ ይከፍ እሱ አይደለም አለ። ስለዚህ አንድ የተሳሳተ ኢየሱስ ገብቷል። ምክንያቱም ወንጌል ገላትያ ላይ ሲጻፍ ምን ብሎ ነው ጳውሎስ deal ያደረጋቸው? ልዩ ወንጌል፣ ልዩ ወንጌል የሚባል አለ። ልዩ ወንጌል የሚባል አለ ወዳጆች። ልዩ ማለት የእግዚአብሔር አይደለ ወንጌል አለ። ክርስቶስ ሲደመር ሌሎች ነገሮችን የጨመረ ልክ እንደዚህ ሌላ ኢየሱስ አለ። ስለዚህ የአንዳንዶቻችን ኢየሱስ መፈተሽ አለበት። እሺ ማለት የኔ ኢየሱስ ክርስቶስ ነው ነው ያልኩት by the way። ስለዚህ የኔ ኢየሱስ ክርስቶስ ነው ማለት ጳውሎስ በሕግና በነቢያት ዘላለማዊነቱን መከራ በመቀበል ከሞት በኋላ ተነስቶ በዘላለማዊ ንግስና በአብ ቀኝ መቀመጡን እያረጋገጠላቸው ይሄ እኔ የምሰብክላችሁ ኢየሱስ እሱ የእግዚአብሔር ክርስቶስ ነው እያለ ነው ያለው። መንግስቱን ያጸናበት ክርስቶስ ነው እያለ ነው። አሁን ጥያቄው ያንተ ኢየሱስ የትኛው ኢየሱስ ነው ነው ጥያቄው። እስቲ የኔ ኢየሱስ ክርስቶስ ነው በሉት። ከጎናችሁ ያለው ሰው የኔ እርግጠኛ የኔ ክርስቶስ ነው በሉት። የኔ የተነሳው ነው በሉት። ሃሌሉያ። አሁን የምናውጀው ስሙን የምንጠራው ያ ኢየሱስ በዚህ የክርስቶስነት የእውቀት ፍሬም ውስጥ ነው ወይ ያለው ነው ጥያቄ። አያችሁ፣ የንግግር ቢሆን የድርጊታችሁ አቅም በእናንተ አእምሮ ውስጥ ያለውን የእውቀታችሁን የሚያክል ነው። ሲሰራላችሁ የሚሰራላችሁ በልባችሁ ያሰባችሁትን የሚያክል። እሺ፣ አሁን ኢየሱስ ክርስቶስ ነው ብላችሁ ስታውጁ ክርስቶስነቱን ያወጃችሁበት መልኩ በልባችሁ የተሳለበትን እውቀት የሚያክል ነው። ለገላትያን ሰዎች ጳውሎስ የሳለላቸው ኢየሱስ ነበር። ሲመጣ ግን መልኩ ስለጠፋበት እንደገና ምን እንዲል ነው ያለው? እንዲደምቅ፣ መልኩን ይዞ እንዲታይ፣ ክብሩን ይዞ እንዲታይ፣ ክርስቶስነቱ እንዲታይ አለ። እንዲደምቅ በእናንተ ዘንድ ባለበት ልክ መጽሐፍ በሚለው ሕጉ በሚያወራለት ነቢያቱ በመሰክ በዛ መጠን ኢየሱስ በልባችሁ እንዲመጣ ምጥ ይዞኛል አለ። የቤተ ክርስቲያን ምጥ መሆን ካለበት ምጣችን ሰው ውስጥ ይሄ ኢየሱስ ክርስቶስ እንደሆነ ነው የምላችሁ። ደህንነት እዚህ ውስጥ ስላለ፣ ደህንነት እዚህ ውስጥ ስላለ ነው የምላችሁ። ከተጋን አይቀር የምንተጋው ይሄ የምንሰብከው ኢየሱስ ይሄ ክርስቶስ እንደሆነ እንዲደምቅ ምጤ ነው አለ ጳውሎስ። አይገርማችሁ? ሌላ ምጥ የለኝም። ለገላትያን ሰዎች መጣና አንድ ምጥ አለኝ፣ ይሄ ኢየሱስ ክርስቶስ እንደሆነ፣ ብቻውን አዳኝ፣ ብቻውን በቂ፣ ብቻውን ንጉሥ እንደሆነ እንድታምኑ፣ እንዲገባችሁ፣ እንደገና እንዲሳል። ወዳጆቼ የመታዘዛችሁ አቅም በውስጣችሁ ካለው የመልክ አይነት ነው የሚወጣው። ለዚህ ነው ቀጥሎ አዚሙ መታዘዛችሁን ወሰደባችሁ ነው የሚለው። ለእውነት እንዳትታዘዙ ነው ያለው። እውነቱ ሲወሰድ መልኩ ሲጠፋ ለእውነት ያላቸው መታዘዝ አብሮ ነው የተወሰደላቸው። እንደዚህ ያለ አንድ ምጥ ግን አለኝ አለ። አንድ ምጥ አለኝ አለ ጳውሎስ። አንድ ምጥ ለወገኖቼ አንድ ምጥ አለኝ አለ። መጽሐፉን ለያዙት አንድ ምጥ፣ ትንቢቱን ለያዙት አንድ ምጥ። ይሄን የምሰብከው ኢየሱስ እሱ ክርስቶስ እንደሆነ፣ እንደተነሳ፣ መከራ እንደተቀበለ ብቻ ሳይሆን እንደተነሳ፣ በአብ ቀኝ እንደተቀመጠ፣ ዘላለማዊ ንጉሥ እንደሆነ፣ ነብይ እንደሆነ፣ ዘላለማዊ ክህነት እንደ መልከ ጼዴቅ ሹመት ለዘላለም የተሾመ እንደሆነ እንዲያውቁ ነው። ይሄ ነው ምጤ ነው የሚለው። አያችሁ፣ ትክክለኛ የአገልግሎት ምጥ ጥሩ ስም በ church ውስጥ እንዲኖራችሁ አይደለም። ማለት በሆነ አሪፍ ስም መጠራት አይደለም። By the way ካማጣችሁ ማማጥ ያለባችሁ ይሄ ኢየሱስ ክርስቶስ እንደሆነ በሰው ልብ ውስጥ እንዲሳል ነው። ሃሌሉያ! እንዲሳል፣ በአማኝ ውስጥ ጉልበቱ እንዲሳል፣ አቅሙ እንዲሳል፣ እምነታቸው ከዚህ እንዲወጣ ማለት ነው። ይሄንን ነው ጳውሎስ ወሰደና የእኔ ኢየሱስን በሕጋችሁ ፈትኑት አላቸው። የእኔ ኢየሱስን በትንቢታችሁ ፈትሹት አላቸው። የእኔ ኢየሱስን በመዝሙር መጽሐፋችሁ ላይ ፈትሹት አለ። ስለዚህ ምን አለ? መከራ እንዲቀበል ደግሞ እንዲነሳ ይገባዋል። አስረዳቸውና okay ታዲያ ይሄንን ልንገራችሁ ብሎ የዛሬ አለ 30 ምናምን ዓመት፣ basically maximum 40 ዓመት ሊሆን ይችላል፣ በኢየሩሳሌም የሆነውን ታሪክ ይነግራቸዋል። ከዳዊት ነገድ ከይሁዳ የሆነ ድንግል እንዴት ትንቢቶቹን እየዘረዘረ ይመጣ ተነስቷል ይላቸዋል። ከተነሳ ይሄ እኔ የምነግራችሁ ኢየሱስ እሱ ክርስቶስ ነው ማለት ነው። እዚህ ውስጥ ነው ደህንነታቸው ያለው። ለምንድን ነው ዘላለማዊ ንግስናውን መቀበል? ትዝ ይላችኋል። ንግስናውን መቀበል ስናወራ የእግዚአብሔር መንግስት proclaim እየተደረገ የመጣበት አንደኛው ድርጊት ንጉስ ይመጣል ነው።
ንጉስ ደግሞ basically ያልተቀበሉትን በግዛቱ አያኖርም። ምርጫ አይደለም። Basically ማይልስ ሲናገር ሰምቻለሁኝ። በንጉስ እና በፕሬዝዳንት መካከል ያለው ልዩነት አለ። ፕሬዝዳንት ይመረጣል አለ፣ ንጉስ አይመረጥም አለ። ንጉስ ብዙ ጊዜ descendant ነው፣ born anointed ነው የሚደረገው። እና ንጉስ ከሆነ የመጀመሪያ ደረጃ ህዝቡ የንጉሱ ነው። ንብረትነቱ ራሱ ህዝቡ የህዝቡ፣ ህዝቡ የንጉሱ ባለቤት፣ የኔ ይላል ንጉሱ፣ የኔ ህዝብ ነው የሚለው። ሁለት፣ ሀገሩ የንጉሱ ነው። ንጉስ ከሆነ አንድ person ሀገሩ ቢሆን ህዝቡ የ person ኑ የንጉሱ ነው። Own ነው የሚያደርገው። ስለዚህ በግዛቱ አያኖርም ነው። አሁን ዘላለማዊ ንጉስ ነው እያለ እየታወጀ ንጉሱን መቀበል እውነት ነው። በዚህ ደህንነት ውስጥ ወደ እግዚአብሔር መንግስት በሚመጣው መንግስት accept ለመደረግ ንጉሱን መቀበል ነው። ከንጉሱ ከዛ በግዛቱ ማኖር የሚባለው ትሩፋት የሚሆንላቸው። ስለዚህ አሁን እየነገራቸው ያለው እንደ አይሁዳዊ ይህንን ንጉስ መቀበል ለሚመጣው ዋስትናችሁ ነው። የእውነት ነው። Deliver የሚያደርገው ደግሞ ብሎ መጨረሻ ላይ ከኃጢአት ነፃ የሚያወጣ፣ ህዝቡን ወደ እግዚአብሔር የሚያመጣና በመጨረሻም በመቅደሱ አምልኮን የሚቀበል እንደሆነ ለእነዚህ ለተሰሎንቄ ሰዎች በተለያየ መንገድ ገልጾላቸዋል። ስለዚህ ጳውሎስ እሱ የሚሰብከው ኢየሱስ ክርስቶስ እንደሆነ እያስረዳ ነው። ታዲያ ይሄኛው የጳውሎስ የወንጌል ድርጊት ለተሰሎንቄ ሰዎች በምን መልኩ እንደሰበከ አድርጎ ነው ባህሪውን ያስቀመጠው? በተሰሎንቄ ጳውሎስ ወንጌል የሰበከበት መንገድ እንዴት ነበር ነው። አሁን ኢየሱስ እሱ ክርስቶስ ነው ብሏል። በተሰሎንቄ የነበረው አዋጅ ይሄ ነው። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5ን ላሳያችሁ እፈልጋለሁ። እነዚህ ነገሮች መረዳት በጣም ወሳኝ ነገር ነው። አሁን ላይ የወንጌልን ባህሪ፣ አሁን እሱ ኢየሱስ ክርስቶስ ነው ሲባል እንደዚህ ማስረዳት ብቻ ሳይሆን ወንጌሉ የተገለጠበት demonstrate የተደረገበት መንገድ ተሰሎንቄ ሰዎች ላይ ያለውን ያንን እምነት የፈጠረ ድርጊት መንገዱም ጭምር እንደሆነ በተሰሎንቄ ሰዎች መልእክት ላይ አስቀምጧል። ስሙኝ፣ ቁጥር 5 ላይ፣ አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ላይ ወንጌላችን በኃይል እና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣምና። አሁን ጳውሎስ ይሄ የምሰብክላችሁ ኢየሱስ እሱ ክርስቶስ ነው ይልና ሽባ ተነስ ይላል። በጌታ በኢየሱስ ስም ብሎ ይነሳል ሽባው። ማን ነው ሲሉ የሰበኩላችሁ እሱ ነው ይላል። አሁን demonstrate ሲያደርገው ቃሉን፣ ሕጉን፣ ነቢያቱን ብቻ አይደለም፣ demonstration ነበረው ነው የሚለው። ላሳያችሁ። ይሄ ካላመንነው በመካከላችን የማይገለጥ ነው። አንድ page ላይ መምጣት አለብን። ወንጌላችን በምን አለ? በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣምና በእናንተ ዘንድ ስለ እናንተ እንዴት እንደነበርን ታውቃላችሁ። ደግሞም እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀበላችሁ። ከዛስ እኛን ጌታንም የምትመስሉ ሆናችሁ። ስለዚህ በመቄዶንያ በአካያ ላሉ ምዕመናን ሁሉ ምሳሌ ሆናችሁላቸው። ከእናንተ ወጥቶ የጌታ ቃል በመቄዶንያ በአካያ ብቻ አልተሰማም። ነገር ግን ምንም አንድ ነገር እንኳን መናገር እስከማያስፈልግ ድረስ በእግዚአብሔር የሚሆን እምነታችሁ በሁሉ ስፍራ ተወርቷል። አሁን እንግዲህ የተሰሎንቄን መልእክት ካነበባችሁ ጳውሎስ 3 ሳምንት ብቻ እንደቆየ አታምኑም። በጣም ብዙ ስነ መለኮት አዋቂዎች ጳውሎስ በተሰሎንቄ እዛው እንትኑ ላይ ለ3 ሳምንት ብቻ እንደቆየ ነው የሚዘግበው። ለጥቂት ለ3 ሳምንት ነው። ምክንያቱም ከላይ ካያችሁ ለ3 ሰንበት ብሎ ነው ከሕጉ የጠቀሰው። አሁን የተሰሎንቄ ግን አማኞች በምኩራቡ የተሰበከላቸው እነዛ ያመኑት ጥቂት ሀብታም ሰዎች ወይም ደግሞ ግሪካውያኖቹ ብቻ አይደሉም። ምናልባት ሁለተኛ ዙር በተሰሎንቄ የተቀመጠበት ሌላ ድርጊት ካለው በዛ ውስጥ ማየት ይኖርብናል። እዚህ ጋር ግን ለ3 ሳምንት ብሎ የዘገበውን ቃል መልእክቱን ብዙ ስታዩት የተወሰነ ጳውሎስ በተሰሎንቄ ሰዎች መካከል የቆየበት ድርጊት ወይም ደግሞ በተሰሎንቄ እንኳን ባይሆን በእነዚህ በጠቀሳቸው የተወሰኑ ሀገራት ላይ ጳውሎስ ረጅም የቆየበት፣ especially ከነ አጵሎስ ጋር፣ ከተለያዩ ሰዎች ጋር፣ ከነ ጵርስቅላ ከነ አቂላ ጋር የቆየበት ምናልባት እዚያው አካባቢ ባሉ ከተሞች ሊሆን ይችላል ከርሟል የሚል ሐሳብ ታስባላችሁ። የ3 ሳምንት ድርጊት እንዳልሆነ especially የተሰሎንቄን መልእክት ስታነቡ ይገባችኋል። ስለዚህ ጳውሎስ ለነዚህ ሰዎች ኢየሱስ እሱ ክርስቶስ ነው የሚለውን እያስረዳ እያስረዳ በቃ ኢየሱስ ክርስቶስ ነው ምን በሕግ በነቢያት ምናምን ብሎ አልጨረሰም። ምክንያቱም ወንጌል ወንጌል የሚያደርገው እነዚህ ሶስት component ኦች አብረውት ሲኖሩ ነው፣ ወይም element ኦች። ምንድን ነው ያለው? ወንጌላችን በኃይል ነው አለ። በኃይል። ኃይል የሌለበት ወንጌል የማዳን ጉልበቱን experience የማናደርግበት ባዶ ቃል። እና እግረ መንገድ ኢየሱስ ጌታ ነው ምናምን እንለዋለን። ቁጭ ብለን በመንፈስ በኃይል በብዙ መረዳት demonstrate ካልተደረገ ወንጌል የተሰሎንቄዎቹን አይነት conviction ሰው ላይ አይፈጥርም። አንዳንዴ ድንገት መቼም ይጸጽታችኋል ሳትነግሩት እንዳትወርዱ። እና አንድ ጊዜ ከጓደኞቻችን ጋር ባስ ውስጥ ገብተን፣ ኢትዮጵያ ነው፣ ባስ ውስጥ እየተሳፈርን ፈለግን መስበክ፣ ባስ ውስጥ መስበክ ፈለግንና ግን ሁኔታውን ስናየው ፈራን። ደግሞ ቢቀጠቅጡንስ ብለን እዚህ እንደው ማን ደግሞ ሁሉ ስናየው በቃ አይ እዚህ ከሰበክን ዛሬ በጣም ዋጋ ያስከፍሉናል ምናምን አልን። ከዛ መውረጃችን ደረሰ። ከዛ በኋላ ስንወርድ ጓደኛዬ ዞር ብሎ ኢየሱስ ጌታ ነው ያድናል ብሎ ላጥ። እና እንደዚህ አይነት ኢየሱስ ጌታ ነው አይደለም ወንድሞቼ፣ by the way ብታምንም አትመን ከፈለክ ኢየሱስ ጌታ ነው ብሎ ልክ በሩ ዝግት አለ። አንተ ቆይ በመስኮት ይይዛለሁ። መጽሐፍ ወንጌል በብዙ መረዳት ነው ነው የሚለው። ይሄ great conviction ወይም deep conviction ነው የሚለው። አሁን ለምሳሌ ኢየሱስ ክርስቶስ ነው ስትሉ ኢየሱስ ክርስቶስ የሆነበትን detail ገልጠንላችኋል ነው የሚለው። Deep conviction ነበረው ነው፣ understanding ነበረው ነው የሚለው። ግን ወንጌል የአእምሮ ብቻ ነው ወይ ነው? አይደለም። በኃይል ነው ይላል። አሜን በሉ። በኃይል ነው ይላል። Power demonstrate፣ አጋንንት ይወጡበት ነበር ነው ያለው። በሽተኛ ይፈወስበት፣ ሰንሰለት በኃይል ነው። ወንጌል በኃይል ነው። ይሄንን ኢየሱስ ይዘነው ስንመጣ ከመጽሐፍ ክርስቶስ እንደሆነ እያጣቀስን አይደለም አለ። በኃይል ኢየሱስ እሱ ክርስቶስ መሆኑን በኃይል ነው የገለጥንላችኋል። ጉልበት የነበረበት ወንጌል ነበር። ቤተ ክርስቲያን seek ማድረግ ያለባት gospel supernatural እንዲሆን ነው። የአእምሮ የተሸመደደ ስምንት ጥቅስ ታውቃለህ ወጥተህ በቃ ጥቅሶቹን ብቻ አውርተን የምንወርድበት አይደለም። ወንጌል ጉልበት ያስፈልጋል። ሰዎች ያለ ጥርጥር እሱ እግዚአብሔር ነው እንዲሉ የሚያስፈልገን ሰውየው የማይችለው ነገር መደረግ አለበት። ትዝ ይላችኋል፣ ከግብፅ ሰዎች ህዝቡን ነፃ ሲያወጣ እግዚአብሔር ጠንቋዮቹ እኮ ያደረጉት ነገር አለ። የሆነ ነገር ሲያደርግ፣ የሆነ ነገር ሲያደርግ፣ የሆነ ነገር ሲያደርግ፣ የሆነ ነገር፣ መጨረሻ ላይ ግን ምንድን ነው ያሉት? እነ ሙሴ ያደረጉ እነሱ ማድረግ አቃታቸው። ከዛ ምን አሉ? ያንን እቺ የእግዚአብሔር ጣት ናት አሉ። እማትደገም ናት አሉ። እቺ አትደገምም አሉ። ምክንያቱም እቺ እግዚአብሔር እሱ ብቻ ነው ማድረግ። ወንጌል ማለት እሱ ብቻ የሚያደርገው ነገር በህይወታችን ሲሆን ማለት ነው። እስቲ በኃይል ነው በሉ። አሜን ነው ወይ? ወንጌል በኃይል ነው በሉ። ወንጌል በኃይል ነው። ሃሌሉያ። እኛ seek ማድረግ አለብን። ማለት ጨዋታ ብቻ እንዳይሆን ወዳጆቼ፣ ጥቅስ ማንበብ ብቻ እንዳይሆን፣ ሁላችን በአንድም ቢሆን በሌላ መንገድ ወደ ክርስቶስ አካል የተጨመርንበት ጉልበት ወንጌል በእነዚህ ሶስት መንገድ ተገልጦልን ነው። አእምሯችን ድል ተደርጎ አይደለም የመጣ ነው። አእምሮ ብቻ ድል የተደረገ ሰውዬ ገና ክርስቲያን አልሆነም። ሰው አእምሮ ስለማይወለድ፣ እስቲ አሜን በሉ።
አእምሮ አይወለድም እስቲ በሉ። አይወለድም አእምሮ። የሚወለደው spirit ነው፣ መንፈስ ነው። ስለዚህ መጣና ወንጌላችን በብዙ መረዳት ብቻ ግን አይደለም አለ፣ በኃይል ነው አለ። ኃይል የተገለጠበት የኢየሱስ ክርስቶስነቱ ሕያውነት በመካከላችሁ ያቆማቸው ሰዎች አሉ ነው። የፈወሳቸው ሰዎች አሉ ነው። ነፃ ያወጣቸው ሰዎች አሉ ነው። እስከ ምዕራፍ 17 ድረስ በጣም ብዙ ሰዎች ወደ ወንጌል እምነት የመጡት ካያችሁ ወንጌል በኃይል የተገለጠበት ቦታ ነው። በጣም ብዙ ሰዎች አመኑ ይላል። መቼ? ሽባውን አቁሞት ይላል። በጣም ብዙ ሰዎች አመኑ፣ ጣቢታን አስነስቶ። በጣም ብዙ ሰዎች አመኑ፣ 40 ዓመት የተቀመጠውን ሰውዬ አንስቶት ይላል። ብዙ ሰዎች ወደ እምነት የመጡት ወንጌል በኃይል ስለተገለጠ ነው። አሁን ከተማችን ላይ Jesus is Lord የሚል እንግሊዘኛና ስምንት ጥቅስ ይዘን ከማርቆስ ከቆሮንቶስ ልናሳምናቸው አንችልም። By the way ኢየሱስ ጌታ አይደለም የሚል እነሱ ራሱን የቻለ ትምህርት አለው። አሁን እቺ የእግዚአብሔር ጣት ናት የሚያስብል እሱ በ logic ኡ የማያስረዳው አንተም በ logic የማታብራራው ግን የእግዚአብሔር ጣት የሚሰራው ኢየሱስ ወንጌሉ በኃይል የሆነበት፣ ሃሌሉያ። ወንጌል በኃይል ነው። ሃሌሉያ። በኃይል ነው። ጉልበት አለበት፣ አቅም አለበት። ሰሞኑን አንድ የሬዲዮ ቻናል እየሰማሁኝ አንድ ጥያቄ ጠይቋል። "Christ is the name of what?" አለው ሰውየው ማለት ነው። "Christ is the name of every God" አለ ልጁ። "Who say this?" አለው ማለት ነው። ፕሮግራሙን host የሚያደርገው ባራክ ኦባማ። Seriously ነው፣ by the way ባራክ ኦባማ ብሏል። ግን ነው ኦፕራ ዊንፍሬ የ New Age movement አስተምሮ እኔም document ኣቸውን አይቼዋለሁ። ኢየሱስ ክርስቶስ የሚለው፣ ክርስቶስ የሚለው ቃል ትላለች እሷ የአንድ ሰውዬ ብቻ መጠሪያ አይደለም ትላለች። የ every God name ነው ትላለች። ሁሉም አምላክ ክርስቶስ ነው ብላ ነው የምታምነው። ሬዲዮ show ዋ ላይ እንደዛ አቅርባለች። አሁን ለእንዲህ አይነት ሰውዬ ኢየሱስ ክርስቶስ ነው ስትለው አዎ እኔም እኮ ክርስቶስ የሆነ አለኝ ይላል። በምን ታብራራለታል? ወንጌል ጉልበቱ logical presentation ኑ ሳይሆን የ power manifestation ኑ ነው። አሜን ነው ወይ? ጉልበት ሲገለጥበት፣ አቅም ኃይል ሲያልፍበት፣ ሰዎች ሲቀኑ፣ አጋንንቶች ሲሆን ብቸኛ ስም ነው ተብሏላ። ከሰማይ በታች የተሰጠ ሰዎች ደህና እንዲሆኑበት የተሰጠ ብቸኛ ስም ነው። ሌላ ስም የለም ነው የሚለው። ሌላ ስም እሱ ኢየሱስ ክርስቶስ ነው ስትል ሰው ሲቀናበት ይሄ ኢየሱስ ያልኩ ይሄ እሱ ነው ትላለህ። አይደለም? 13 ወይ 14ን ስናጠና ትዝ ካላችሁ በእጃቸው ታምራትና ምልክትን የሚሰጠውን እሱን እየመሰከሩላቸው ይላል። በእጃቸው ምን ታምራቱን ምልክቱን የሚያደርገውን እሱን እያብራሩላቸው ይላል። ሽባ ሲተረተር የሚያብራሩላቸው ሕጉን አይደለም፣ ነቢያቱን አይደለም፣ የሽባውን መተርተር ያብራሩላል። አሁን ይሄንን የተረተረው ማን እንደሆነ ታውቃለህ? አዎ፣ እሱ ኢየሱስ ክርስቶስ ነው እያሉ በእጃቸው እየሰራ ያለውን እግዚአብሔር እያብራሩ፣ በእጃቸው እያደረገ ያለውን ኢየሱስን እያብራሩ፣ በእጃቸው እየሰራ ያለውን ያንን ክብሩን። ወንጌል ማለት ከመጽሐፍ የሚጠቀስ ብቻ ሳይሆን ባንተ የሚደረገው ነገር የሚብራራበት፣ ስሙ የሚጠራበት እንደሆነ እንድታቅ ተሰሎንቄ ላይ መጣና ወንጌላችን በብዙ መረዳት ብቻ አይደለም፣ በኃይል ነው አለ። በቃል ብቻ አይደለም፣ በኃይል ነው አለ። በመንፈስ ነው አለ። ቤተ ክርስቲያን ልታምንበት ከሚገባው ነገሮች መካከል አንደኛው የወንጌል የኃይሉን መገለጥ ነው። ታዲያ እንደዚህ ዝም ብለን እንደ ዕቁብ ተሰብስበን በቃ መርፌ ተወጋ እያልነው ሁልጊዜ ሰውየውን ሂድ አምፒሲሊን ዋጥ እያልነው ሰውየውን እጃችንን እየጫንን ተፈወስ ሳንል ወንጌል በኃይል ነው። ሃሌሉያ። ይሄንን ነው እግዚአብሔር ያለን። ወደዚህ ከተማ ይሄ ኃይል ደግሞ ይመጣል። አሜን ነው ወይ? እግዚአብሔር በኃይል ይመጣል። ሰዎች ይሄ እግዚአብሔር ነው የሚሉበት ይሄ ጉልበት ይመጣል። ሃሌሉያ። ወንጌል በኃይል ነው። ወንጌል ማብራራት፣ ወንጌል ኃይል ነው።
በኃይል ነው። አጋንንት የሚወጣበት ነው ወንጌል ወዳጆቼ። እስራት የሚፈታበት ነው ወንጌል። ወንጌል ሰዎች ነፃ የሚወጡበት ነው። ሃሌሉያ። የታሰሩ የሚፈቱበት ነው። ያው ሰዎች ከጉስቁልና ነፃ ወንጌል ነው። ከጉስቁልና ነፃ የሚያወጣ ወንጌል ነው። አንተ በአእምሮ ማሰብ ትችላለህ ከፈለክ። አእምሮ የማይደርስበት ቦታ አለ ነው የምላችሁ። ኃይል እሱን የነገርኩህ እኮ ያ አሁን ያልኩ ክርስቶስ አላልኩም? እሱ ነው ያደረገው ትላለህ። አብሯቸው ነዋ የሚያደርገው። ምንድን ነው ያላቸው? ይህንን ቃል በምትሰብኩበት ቦታ ሁሉ እኔ ከእናንተ ጋራ እስቲ ነኝ በሉ እስቲ። አሁን ከእናንተ ጋር ነኝ ብሎ ልክ ሲያደርግ ይገርማል። አላየሁም እንጂ እኮ ያደረገው እሱ ነው እያልክ፣ እሱ አደረገው እያልክ አብሮ ያለውን። ለዚህ ነው ሐዋርያ ስራ ላይ በእጃቸው ተአምራት የሚያደርገውን ስለሱ እየመሰከሩ ይላል። የመሰከሩት ከመጽሐፉ ብቻ ሳይሆን በእጃቸው ያደረገውን እያብራሩ። ሰው ንስሐ ሲገባ አሁን እንትና የዳነበት አይተሃል፣ የእንትና የህይወት ለውጥ አይተዋል፣ የእንትና የውሳኔውን አይተሃል። እሱን የፈጠረው እኮ ይሄ የሚመጣው ነው እያል እያብራራህ ማለት ነው። ስለዚህ መጣና ጳውሎስ ወንጌላችን ወደ እናንተ ይዘን በመጣን ጊዜ ከሕጉ መጽሐፍ ብቻ አይደለም አለ። ሶስት ነገሮችን ነው የሚያስቀምጠው። ወንጌላችን በኃይል ነው ነው የሚለው፣ በኃይል። ሁለተኛ ወንጌላችን በመንፈስ ነው ነው የሚለው። ወንጌላችን በምንድን ነው ይላል? በመንፈስ ነው ይላል። መንፈስ ቃሉን በሰውየው ህይወት ውስጥ እውነት የሚያደርግ ነው። ሕያው person ስለሆነ አንዳንድ ጊዜ ከስሜታችን ውጪ የሆነውን የጌታን ነገር መኖሩን ማወቅ፣ አሰራሩን ማመን በህይወታችሁ እናንተንና እሱን ነጥላችሁ እሱ በእናንተ ሊያደርግ ላለው ነገር ድፍረት እንዲኖራችሁ ያደርጋችኋል። ሁለት አድርጋችሁ ስታስቡት መንፈስ ነው ስትሉ፣ ፈቃድ ያለው እውቀት ያለው person ነው ስትሉ፣ አካላዊ መገለጥ በእኛ ዓለም ባይኖረውም እንኳን ራሱን ግን በራሱ ዓለም መግለጥ የሚችል፣ ዓለማትን ወደ መኖር ያመጣ የሚሰራ፣ ይሄንን ቃል ሰው በእምነት ሲስማማው ይሄንን ቃል በሰውየው ህይወት ውስጥ ህይወት የሚሰጠው፣ ጉልበት አቅም የሚሰጠው የወንጌሉ ህይወት ብሎ በመንፈስ አለ። ስለዚህ ወንጌል ኃይል ከሌለበት፣ የመንፈሱ መገለጥ ከሌለበት ብዙ መረዳትም ቢኖረው እንኳን አንድን ሰው ወደ ህይወት አያመጣም። ሰው ያለ መንፈስ ቅዱስ መወለድ እንደማይችል ወንጌል አንድን ሰው ያለ እነዚህ ሶስት ነገሮች ወደ እግዚአብሔር ዓለም ሊጨምር አይችልም። ስለዚህ ኃይል ስላችሁ የእናንተን እነዚህን ሰዎች ከጣዖት ያዞራቸው ማለት ነው። በዚህ መገለጥ ውስጥ እናንተ ፊታችሁን ከጣዖት ወደ እግዚአብሔር እንዴት እንዳዞራችሁ ኃይል supernatural የሆነው manifestation ማለት ነው። ከዛስ አለ በብዙ ሀገር ምስክሮች ሆናችኋል ይላል። አንዳንድ ቦታዎች እንደውም አለ ጳውሎስ ወንጌልን መስበክ እንኳን አያስፈልገንም። ለምን ሲባል ከእናንተ ወጥቶ ይሄ በእግዚአብሔር ላይ ያለው እምነታችሁ ተወራ። የሚወራ እምነት እንዲሆን ከተፈለገ በዚህ መልኩ በእኛ መስራት አለበት። እነዛ ጴንጤዎች ሲባል የሚሰራ እግዚአብሔር አላቸው እንዲባል ነው እንጂ እነዛ ጴንጤዎች ሲባል ኦራራራራ እነሱ አያገኙ እንዳንባል፣ እነሱ ካገኙት አሁን እኮ ጴንጤ ሲባል የድሮ ወይስ የአሁኑ ነው የምትባለው? የቻይና እና ደግሞ original አለ። አሁን ወዳጆች ጴንጤዎች ሲባል ስማችን ከተማው ላይ ወጥቷል። አንዳንድ የምትታወቁበትን ነገር መጠየቅ ጥሩ ነገር ነው ወዳጆች። ወንጌላችን ጉልበቱ እና መልኩ እንዲቀየር በኃይል በመንፈስ በብዙ መረዳት ወደዚህ ከተማ መምጣት አለበት። ወንጌል ይሄ ነው በቃ ባህሪው እንጂ ተሰብስበን ቸር ነውና ስሙ ለዘላለም ነውና እሁድ እንመጣለን፣ እልልል አስራት እንሰጣለን፣ ከዛ በኋላ ጥቅስ ይነበባል። ግን ኃይል የሌለበት መንፈስ የሌለበት ከዛ በኋላ ቤት እንሄዳለን፣ የሚቀጥለው እሁድ እንመጣለን። በቃ ሻይ ቡና አሁን ኮቪድ ወስዶብናል። እሱ እንደዚህ አይደለም። እስቲ ወንጌል በኃይል ነው። አሜን ነው ወይ? በመንፈስ በብዙ መረዳት ነው። ሃሌሉያ። ይሄንን እንጠብቃለን የሚል ሰው አለ? ይሄንን ነው ተስፋ የማደርገው። እግዚአብሔርን በዚህ ከተማ ላይ በዚህ መልኩ ተስፋ አደርገው። በእግሮቻችን እንቆምና ወንጌል በኃይል እንደሆነ፣ በመንፈስ እንደሆነ እንደሚገለጥ፣ እግዚአብሔር ተስፋው እውነት እንደሆነ እናውጃለን። ሃሌሉያ። ንገሩት። አይኖቻችሁን ጨፍኑ። አዎ አምናለሁ እንደዚህ ነው በሉ። እኔ የዳንኩበት ወንጌል ሰዎች የሚድኑበት ወንጌል ነው በሉ። ሃሌሉያ። እስቲ ድምፃችሁን አውጡና እግዚአብሔርን ባርኩት። ወንጌል በኃይል ነው በሉት። ሃሌሉያ። እኔ የዳንኩት በዚህ ወንጌል ነው በሉ። ሃሌሉያ። Yes፣ ወንጌል በኃይል ነው ወዳጆቼ። ወንጌል በብዙ መንፈስ በብዙ መረዳት ነው። ሃሌሉያ። ምን አመናችሁ? የእናንተ ኢየሱስ እንዴት ተገለጠ? የትኛው ነው ኢየሱሳችሁ? ወንጌላችሁ እንዴት ነው? አቅሙ ጉልበቱ እንዴት ነው? የቱ ነው እምነታችሁ ወዳጆቼ? ሃሌሉያ። እዚህ ቤት እንደዚህ የሚያምን ሰው አለ? አዎ፣ እጃችሁ ከፍ አድርጉና አምናለሁ በሉ። ሃሌሉያ። አምናለሁ በዚህ ከተማ ላይ በሉ። ሃሌሉያ። መምጣትን አምናለሁ በሉ። ሃሌሉያ። እንደምታደርግ እንደምትሰራ አምናለሁ። ብዙዎች ሰንሰለት እንደሚወድቅላቸው፣ ወንጌል በኃይል እንደሚገለጥ፣ ወንጌል በመንፈስ እንደሚገለጥ፣ ወንጌል በብዙ መረዳት ወደዚህ ትውልድ እንደሚሄድ፣ ነጭ ጥቁሩን እንደሚቆርጥ፣ እንደሚያመጣ፣ በአካል ውስጥ እንደሚጨምር፣ አዎ ይሄ ሕያው ነው የሚባል፣ ይሄ የሚሰራ ወንጌል ነው እንደሚባል አምናለሁ፣ አምናለሁ፣ አምናለሁ። ሃሌሉያ። Yes፣ ወንጌል በኃይል ነው፣ በኃይል ነው ወዳጆቼ፣ በኃይል እናምናለን የሚል አለ እዚህ ቤት? አምናለሁ። በቃ እግዚአብሔር ሆይ ነጭ ጥቁሩን፣ ሃሌሉያ፣ በቋንቋ ብንግባባው ባንግባባው፣ አንተ ግን በመንፈስና በኃይል ይሄን እውነት ለዚህ ትውልድ እንደምታመጣለት አምናለሁ የሚል፣ እግዚአብሔር ይሰራል የሚለውን፣ ሕያው አምላክ አላቸው የሚለውን፣ የሚሰራ እግዚአብሔር አላቸው፣ የተለየ ነው አምላካቸው፣ ያድናል፣ ይፈውሳል፣ ከእሳት ያወጣል፣ ሰንሰለት ይቆርጣል፣ እብድ ይፈውሳል፣ አዎ የታመመውን ደህና ያደርጋል። ይሄን አምናለሁ። ሃሌሉያ። በምንም discourage አልሆንም የሚል አለ። እንደዚህ አምናለሁ። ሃሌሉያ። ኢየሱስ ታድናለህ። ኢየሱስ ታድናለህ። ኢየሱስ ታድናለህ። የኔ ኢየሱስ ክርስቶስ ነህ። ሃሌሉያ። በሰማይ ከፍ ያልክ ነህ። ሞትን ድል የነሳህ ነህ። ሰንሰለት ትቆርጣለህ። ዓይኖቹ የእሳት ነበልባል፣ እግሮቹ እንደ ጋለ ነሐስ የሆኑ የሚያበራ የንጋት ኮከብ የሆንክ፣ ነፃ የምታወጣ፣ ስም ነፃ የሚያወጣ፣ ስም ሰንሰለት የሚቆርጥ፣ ስም ሰዎችን የሚፈውስ ብርቱ ኢየሱስ ስምን እጠራለሁ። ሃሌሉያ። ይሄ ስም ኃይል አለበት የሚል አለ። ይሄ ስም መንፈስ ይገለጥበታል የሚል፣ ያድናል ይሄ ኢየሱስ። ወንጌል በኃይል ነው ወዳጆቼ። አዎ በሉት፣ አምናለሁ በሉ። ሃሌሉያ። ብዙዎች ሲመጡ አያለሁ የሚል ሰው አለ። ብዙዎች ሲድኑ፣ የብዙዎች ሰንሰለት ሲፈታ፣ የብዙዎች ቋጠሮ ሲፈታ ዛሬ ሃሌሉያ ይሄን ኢየሱስ አውጃለሁ። አዎ በዚህ ባለ ሕዝብ ላይ ሁሉ አውጃለሁ። ማዳንን ለምትፈልግ ነፍስ፣ በተለያየ ጭንቀት ውስጥ ለሚያልፉ፣ አቤቱ በኃይል የሆነው ይሄ እውነት ዛሬ ነፃ እንዲያወጣቸው ጸልያለሁ። ልባቸው እንዲፈወስ፣ አእምሯቸው እንዲፈወስ በጌታ በኢየሱስ ስም ጸልያለሁ። ሃሌሉያ። ነፃ ይውጡ ጌታ እግዚአብሔር ሆይ። አዎ የምናውቃቸው ወንድና ሴት እህቶቻችንን አባት እግዚአብሔር ሆይ በተለያየ መከራ የሚያልፉ ቢያየኝ እኔን የምትለዋን ነፃ የምታወጣበት ይሄ ክንድህ ዛሬ ይለፍ በኢየሱስ ስም። ነፃ መውጣት ይሁን። ሃሌሉያ። ለሕዝብ ነፃ መውጣት ይሁን። ለሕዝብ ነፃ መውጣት፣ ለሕዝብ ነፃ መውጣት። ቃላቸው የከበደ ይሁን። በገቡበት ወንጌል በኃይል ይስራላቸው። በገቡበት በመንፈስ ይገለጥ ይሄ ወንጌል። በገቡበት በብዙ መረዳት እኔ የምነግር ኢየሱስ ሕያው ነው የሚል። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ጸልዩ። ሃሌሉያ። Yes. ሃሌሉያ። በመስቀሉ እና በወንጌሉ ሕያው ሆኖ ይሠራል፣ አልተለወጠም ቃሉ። እናምናለን በመስቀሉ፣ እንኖራለን በወንጌሉ። ሕያው ሆኖ ይሠራል፣ አልተለወጠም ቃሉ። እስቲ እናምናለሁ። እኔ አምናለሁ በመስቀሉ፣ እኔ አምናለሁ በወንጌሉ። ሕያው ሆኖ ይሠራል፣ አልተለወጠም ቃሉ። እስቲ ጮክ በሉ አንድ ጊዜ ነው። እናምናለን በመስቀሉ፣ እንኖራለን በወንጌሉ። ሕያው ሆኖ ይሠራል፣ አልተለወጠም ቃሉ። እናመሰግንሃለን። የወንጌልን ቃል ወደ እናንተ ይዘን በመጣን ጊዜ በኃይልና በመንፈስ በብዙ መረዳት እንጂ በቃል ብቻ አይደለም እንዳለ ሕያው ቃልህ፣ ዛሬም የተነገረ ይሄ የእምነት ቃል በኃይል፣ በመንፈስ፣ በብዙ መረዳት በዚህ ቢሆን በቤታቸው ባደመጡ ወንድና ሴት ልጆች ላይ የዚህን ወንጌል ነጻነት በነፍሳቸው እውነት እንድታደርግላቸው በኢየሱስ ስም ጸልያለሁኝ። በጌታ በኢየሱስ ስም ጸልያለሁኝ። እውነት እንድታደርግላቸው የዚህን የወንጌል ኃይል በኢየሱስ ስም ጸልያለሁኝ። የታል ለሚል ነፍስ ይሄ እውነት እንዲሆንለት በጌታ በኢየሱስ ስም ጸልያለሁ። ይሄ እውነት ይሁንላቸው። እናመሰግንሃለን፣ እንባርክሃለን። አባት ሆይ፣ በዚህ ያሉትን ሕዝብ ሁሉ፣ እግሮቻቸውን የፈታሃቸውን ሁሉ፣ ስማቸውን፣ አድራሻቸውን በኢየሱስ ክርስቶስ ስም በደሙ ሰውራለሁ። የተሰወሩ ይሁኑ። የትኛውም የአጋንንት ተጽዕኖ፣ ድግምት፣ የትኛውም አይነ ጥላ፣ ሟርትና መተት እንዳያገኛቸው በጌታ በኢየሱስ ስም ስልጣን በስምህ ውስጥ ሰውሬያቸዋለሁ። የተሰወሩ ይሁኑ። በኢየሱስ ስም ሰውሬያቸዋለሁ። የተሰወሩ ይሁኑ። መፈታታቸው የእውነት፣ ነጻነታቸው የእውነትና የጸና እንዲሆን በጌታ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ስም ጸልያለሁ። እጆቻችሁን ለጥያቄዎቻችሁ አንሱ። በዚህም በቤታችሁም ያላችሁ በጌታ በኢየሱስ ስም እግዚአብሔር የዘላለም አምላክ ሆይ፣ በሕያውነትህ ጤናዎችን እንድትነካ፣ እግዚአብሔር ሆይ ሰንሰለቶችን እንድትፈታ፣ ጭንቀት እግዚአብሔር በሽታዎችን ከቅዱሳን ላይ በጌታ በኢየሱስ ስም እንድትነቅል በኢየሱስ ስም እገስጻለሁ። የተነቀሉ እንዲሆኑ ጸልያለሁ። በዚህ ቢሆኑ በሩቅ ሆነው አቤቱ በስምህ አሜን ለሚሉ እጅ ክንድ እንዲሰራላቸው በጌታ በኢየሱስ ስም ጸልያለሁኝ። ቋጠሮቻቸው እንዲፈታ፣ ጥያቄዎቻቸው እንዲመለስ፣ ነፃ እንዲወጡ፣ ጤነኛ እንዲሆኑ እጅ እንዲነካቸው በጌታ በኢየሱስ ስም ጸልያለሁ። ደህና ይሁኑ በጌታ በኢየሱስ ስም። እናመሰግንሃለን፣ እንባርካለን። ወንጌልህ እውነት ነው። መስቀልህ እውነት ነው። ስምህ እውነት ነው። አባት ሆይ ባርከንሃል። በጌታ በኢየሱስ ይሄን ሕዝብ ባርካለሁ። በኢየሱስ ስም አሜን። ጌታ ይባርካችሁ።